What's up guys, ደህና ናችሁ?
What's up, what's up?
እያሳካው ነበር።
እያሳካው ነበር ያለች መስሎኝ በቃ እንደ motivational speech ቀጥ ምናምን ነገር።
What's up guys, ደህና ናችሁ?
ነው what's up ምናምን የሚባለው?
ምን ይባላል?
ለመደብን።
ዘመናዊ።
እንዴት ናችሁ? አዎ ዘመናዊነት ነው።
አይደለም፣ እኔ ቲክቶክ ላይ ስለምለው እንደዛ ነው።
ዘመናዊነት።
ልቀይረው።
አንዳንድ ቀን የሆነ በባህላዊ
እሺ ሰላም ልበል።
ይኸውልህ energy ው ራሱ።
አይ ቆይ ልበል።
ሰላም ጤና ይስጥልኝ።
ገና
እንዴት ናችሁ?
ሰላም እንዴት ናችሁ? ደህና ናችሁ?
ሰላም እንዴት ናችሁ? ደህና ናችሁ? What's up guys, እንዴት ናችሁ?
Yeah.
What's up ደስ ይላል። What's up guys፣ እኔም what's up እላለሁ። ወይዜ ሰላም guys፣ ደህና ናችሁ?
ነው አማርኛው።
እንዴት ናችሁ? አስጩህ አይነት አስተያየት እያዩኝ ስለሆነ ቀስ ልበላቸው። ዛሬ topic ኣችን ምንድን ነው የሚሆነው? መጀመሪያ ራሳችን አስተዋውቀን እንግባ።
ሰላም እንዴት ናችሁ? ሀኒ ነኝ።
ሉና ነኝ።
ናትናኤል ነጋሴ አምባዬ ኃይሌ አሸብር ነኝ። ከነ ቅድመ አያቴ የወቁት ብዬ ነው።
በጣም አሪፍ ነው።
አያውቁትም እስካሁን። አዎ።
እንዴት ነው የለመድከው አንተ?
Yeah፣ እስከ አሸብር ድረስ እየነገሩኝ ከዛ በኋላ ግን አላውቀውም። ሽምብራ እንደሆነ ነው የማውቀው። ከዛ በኋላ ያለው አሸብር ሽምብራ ነው በቃ ብለን ያዝነው በልጅነታችን።
እሺ ስንታየው እባላለሁ።
ስንታየው ታዬ።
አዎ። እንዴ ከቀጠልኩ እኔ 7 ድረስ ነው የምጠራው።
ኧረ ጥራሽ እንትን አትጠገቢ አይኔ አበባ ታውቋል።
አዎ።
ድሮ የምንዝናናበት የነበረው እንትን
ግዴታ ነው የምታጠናው።
የግል ወሬ ጀምሮላል።
ሰለሞን ተክሌ ቅጣው።
ቅጣው ቅጣው።
ይህ የራሷን እኮ check እያደረገች ነው።
ኦ፣
Weird ነገር።
እንዴት?
ቅጣው weird ነው።
ከቅጣው በኋላስ ስንቴ እስከ 7 ድረስ አውቀዋለሁ አለ።
እንዴ ቆይ እስቲ ጥሪ።
አላውቅም። በቃ ሉና ሰለሞን ተክሌ ቅጣው።
ሉና ሰለሞን ተክሌ ቅጣው አራት።
አዎ፣ ሰባት አውቃለሁ።
ሰባት ታውቂያለሽ?
አዎ።
እስቲ ሀኒ በእርግጠኝነት ሀኒ የሆነ ሰዓት ላይ ያስቃል።
የለም እንዲህ ተመሳሳይ ስሞች ናቸው።
እስቲ
አይ በቃ ይቅርብኝ።
ለምን ምን በሱ እንትን መስተፋቅር ምናምን እንዳይሰሩብሽ ነው እ? ምንድን ነው?
ሀና ታደሰ አለማየሁ አሰበ አምባው መላኩ መሀሪ።
አምባ።
አምባው።
አምባው።
ታዲያ ምን ያስቃል ይሄ?
አምባው ነው እ?
አምስት ነው የጠራሽው?
ስድስት ምናምን።
ስድስት።
ስድስት።
ስንት?
ብዙ ነው። ስንታየው ታዬ፣ ንጋቱ አለባቸው፣ ሀድጎ፣ ጎቤ።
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 ስድስት ማለት ነው።
ከሆነ ሰዓት በኋላ ዘር ይቀይራል።
ቋንቋ ይቀይራል።
እሱማ በጣም እኮ ነው የሚገርምህ እኮ አሁን ያው political context ስላለው ነው እንጂ ዝም ብሎ ጭቅጭቁ አሁን ስንታየው ታዬ፣ ንጋቱ አለባቸው፣ ሀድጎ፣ ጎቤ ኦሮምኛም አለው ትግርኛም አለው። በየቦታው ምናምን የሚጠሩ ናቸው። ግን የአማራ አካባቢ ስም ነው። So ልክ ሰለሞን ደሬሳ ነፍሱን ይማረውና እንዳለው አያቶቻችን በማን በር ላይ እንዳለፉ አናውቀውም ማለት ወታደር ሆነው ማለት ነው።
እውነት ነው።
ገብተዋል ሲዋጉ ምን ሲሉ ስለዚህ
You never know.
አዎ።
ወንድ አያቶቻችን ደግሞ በጣም አ?
በጣም።
የምሬን እኮ ነው። የዛኔ የነበረው leniency ግን አሁን ላይ ትንሽ ከሯል። አ?
እንደጀመርክ ጨርሰው።
ኧረ ነገር ነው፣ ነገር ነው። ታሪክ ነው እያልኩኝ አለ።
ያው ያኔ you don't know ነው እንጂ።
ኧረ በጣም አብዛኞቻቸው ማለት ነው like ሁለት ሶስት ሚስት ነው ያላቸው።
እኮ አይታወቅም። Social media ላይ
ኦ እንዴ ስትሮጪ ምናምን ነገር ቪዲዮ አትቀረጪ። ኧረ ወይኔ።
ጉዞም አለው።
ይሄ ቆርጠ የም ጉዞ በእግር ምናምን?
ጉዞም አለው። አሁን ውትድርና ምናምን ሲካሄድ እንዳሁኑ እኮ አይደለም እኮ። ከአንደኛው ከሰሜን ጫፍ ተነስተህ ወደ ደቡብ ልትሄድ ትችላለህ። በጣም ረጅም ጉዞ ነው ምናምን ምናምን እና ለአመታት ላትመለስ ትችላለህ።
ስለዚህ እዛ family ትመሰርታለን።
Family ትመሰርት ነው።
በ in quotation የሚባለው ያው formal የሆነ ግንኙነቱን ጋብቻውን እኮ አይነኩትም። ግን ምንድን ነው የጭንገረድ or something እንደዚህ እሱ
እኔ ቃል በጣም የሚያስቀኝ የጭንገረድ። ቆይ፣
ዘመኑን ነው እኮ። አሁን እኛ እኮ ማለት አይደለም። በዛ ዘመን ግን እንደዚህ አይነት ስሜት አለ። ፊልሞች ላይ ሳታይም እንዴ?
እንዴት?
የድሮ ፊልሞች አሉ አይደለ? አሁን ለምሳሌ የግሪክ ፊልሞች፣ የጦርነት ፊልሞችን ብታያቸው፣ የዚህ የ empire ፊልሞችን ብታያቸው officially ሚስቱ ኖራ ሶስት አራት ሚስቶች ምናምን ኖሯቸው እንደዚህ አይነት story ዎች አሉ። So ዘመኑን አስተሳሰቡን ነው የሚያሳየው።
Actually ያው even እንዴት ነው like ከእንትን ከሃይማኖታዊ context ወጥተን ግን መጽሐፍ ቅዱስ ላይ ራሱ እኮ በጣም አይደል? Even ዳዊት ምናምን ነገር ሰለሞን
ስሙ ተቀይሮ ነው።
ቅዱስ ሰለሞንና ቅዱስ ዳዊት።
Side chick ሆኗል አሁን።
ስሙን አልነግራቸው፣ አንድ በጣም ትልቅ ሰው እንትኑ ፎርማ ሀሳቡን እንዳለሳ ብቻ ሀሳቡን ላንሳው፣ እንትኑ እንዳልሳሳት፣ አስርቱን ትእዛዛት እንደዚህ ገልብጦ የመረዳት አይነት ሀሳብ አለው። ለምሳሌ አታመንዝር፣ ለድሃ ምን ድሃ ኬት አምጥቶ ነው የሚያመነዝረው? በዛ ዘመን ቁባት ብዙ ሊኖረው የሚችለው፣ ብዙ ሴቶች ሊኖረው የሚችለው ሀብታሙ ነው፣ አቅም ያለው ሰው ነው።
ሀብታም ነው።
አትስረቅ፣ ከማን ትሰርቃለህ? ስለዚህ ካመነዘርክም ብዙ ቁባት ያላቸው ንጉሶቹ ናቸው። ስለዚህ 500 ቁባት ካለው እዛ እስኪደርስ ጉዳዩ ድረስ ያላት አማራጭ አጠገቧ ካለው ከጎረቤቷ or something ምናምን ጋር መሄድ ነው። ስለዚህ ለአንተ ህግ ነው፣ ህግ ነው ለአንተ። ስለዚህ አታመንዝር ነው፣ አርፈህ ትቀመጣለህ። የማንን protect እያረክ ነው? የዛኛውን ሰውዬ።
የሀብታሙ ነው። እውነት ለመናገር እኮ
አትስረቅም። ዞሮ ዞሮ የእሱ ነው። እሱ ማን ጋር ነው ገንዘቡ ያለው? እዛ ነው። እና በጣም ያዝናና የነበረ እነዚህ 10ሩን ነው እንትኖች ፈቶ።
ግን እኮ እንዴት ነው፣ በተወሰነ መልኩ እኮ ሰውየው ሀቅ አለ አይደለም? ማለት like እንዴት ነው like የተባልነው እንትን ሊሆን እኮ ይችላል እኮ፣ ህግ እኮ ሊሆን ይችላል እኮ። እሺ፣ ጭቃ እንትን አልሽኝ፣ ምን አናደድኩሽ? አሁን ያልኩት ነገር አልተመቸሽም?
አይ።
ቀስ ብላ
Payback ነው።
ግን ምንድነው እንዴት ነው like ትንሽ በተለይ ደግሞ lower class ያሉትን እንትን control ለማድረግ ይመስላል የሚጠቀሙበት አንዳንድ ሰዎች።
አዎ፣ እሱ
ሁሉንም class ነው እንጂ lower
ኧረ higher class ኡን control አታደርጊበትም። ይሄ ገባሽ አይደለ? ሊኖር እኮ ይችላል።
Class ኡማ officially እኮ ተፈቅዶለታል። ማለት ብዙ ቁባቶች ያሉት ያን ያህል middle class ኡም ብዙ አቅም አይኖረውም የዛን ያህል፣ ግን ላይ ያለውን
Exactly። አሁን ሲሰርቅ የሚሰርቀው
ከላይ ነው።
ከላይ ነው። ሲያመነዝር የሚያመነዝረው ከላይ ነው። ሲዋሽ የሚዋሸው ከላይ ነው። እኔ በቃኝ በቃኝ።
አይ፣ የኛ ሀሳብ አይደለም። አንድ ወቅት ላይ የሆነ እንደ እንትን ነው I think ከ political ideology ጋር ምናምን የተያያዘ ስሜት አለው እና እንደዛ ያስባል ሰውየው። አሁንም ትልቅ ሰው ነው በጣም፣ ግን በቃ ከባድ ነው። ያው እንደ ዘመኑ አስተሳሰብ ይቀየራል። እንደ በዚህኛው ዘመን ደግሞ የምታስብበት፣ የምትኖርበት ምናምን የምትልበት መንገድ አለ። Officially ነው፣ ትዳር ካለ officially ነው። በኢትዮጵያ ሕግ እኮ even ያስከስሳል፣ ያሳስራል።
By the way ይሄ ነገር ብዙ ሰው የሚያውቅ አይመስለኝም።
አይ፣ ጋብቻ ኖሮ እኔ አሁን ባለቤት አለች፣ ልጆች አሉኝ። በጋብቻ ላይ ሌላ ቦታ ላይ ከሌላ ሴት ጋር ግንኙነት ካለህ በጋብቻ ላይ መማገጥ ነው። ስለዚህ officially ይሄ ትዳሩ ምናምን ይሄ ማህበራዊ ጉዳዩ እንዳለ ሆኖ በህግ መክሰስ ትችላለች ባለቤት። እኔም እንደዛው በህግ መክሰስ ይችላሉ።
መታሰር እንዳለው ግን
ብዙ ሰው አያውቅም። ኧረ ችሎሽ ማለት ከዚህ በፊት ሰምቼዋለሁ። ይሄ ያስቆጣል
እንትን እኮ አንድ ፕሮግራም ነበረ ካስታውሳችሁት፣ ሮብ ሮብ ቴሌቪዥን ላይ ቀርቤ ነበረ። ህግን ከድራማ ጋር እያያያዙ የሚሰሩት በጣም በቃ የሚገርም awareness ይፈጥር ነበረ።
አሪፍ እንትን
እኔ አላቅም ለምን አሁን ድብዝዝ እንዳለ። ለምሳሌ አንድ ጊዜ እዛ ላይ ካየሁት ልጅቷ ከ18 ዓመት በታች ነች፣ ጓደኛ አላት እና በቃ ፈልጋ ሁለቱም ተማምነው ነው relationship የጀመሩት፣ ግን sexual የሆነ ግንኙነት ይኖራቸዋል።
ከ18 ዓመት በታች ናት እሷ።
አዎ።
እሱስ?
እሱም እንደዛው ነው። አላስገደዳትም፣ ምንም እኮ አላለም። እንደዛ ቤተሰብ ግን ከሰሰው እና በህግ ልጅቷ ፍርድ ቤት ቀርባ ድራማው ላይ ማለት ነው፣ አይ እኔ ፈልጌ ነው አላስገደደኝም እንደዚህ ምናምን ትላለች። በህግ አይቻልም። እስከ 18 ዓመት እስኪሞላ ድረስ ቤተሰብ ነው።
ልጁም እኮ 18 አልሞላውም። ታዲያ በምንድን ነው?
በቃ ይከሰሳል። ግንኙነት ማድረግ እሷ ፈቅዳ ማድረግ አትችልም።
Okay፣ ስለዚህ ቤተሰቦቿን ማስፈቀድ አለበት ማለት ነው።
ቤተሰቦቿ ማስፈቀድ አለበት።
ይሄ doesn't make sense፣ ገባሽ አይደለ? እንዴት ነው like አሁን በተለይ ደግሞ አሁን የጊዜ አካሄዱ
ውጪ ላይ ያለ ነበር ይመስለኝ ይሄ ከ18 ዓመት በታች እና ግን ከዛ ደግሞ ሌላኛው partner ኣቸው ግን ከ18 ዓመት በላይ ከሆነ ነው። ይሄ ሁለቱም ከ18
እሱማ እንትን ነው አይደለ? ይሄ ምንድን ነው የሚባለው? Pedophilia አይደለ? ምንድን ነው like የፈለገ ነገር ቢሆን I think 19 ምናምን ነገር ይፈቀዳል መሰለኝ በ2 ዓመት difference ምናምን ነገር አይደለ? 19 ዓመቱ ሆኖ እሷ 17 ምናምን ነገር ብትሆን፣ maybe ደግሞ ከ18 ዓመቷ በፊት ከነበረ እንትናቸው እሱ ከ18 ዓመቱ እሱ relationship ይፈቀዳል መሰለኝ። ግን ከ20 ዓመት በላይ ያለ ወንድ ከ18 ዓመት በታችን date ማድረግ አይችልም። እዚህ ሀገርም አለ ይሄ ህግ እንዴ፣ በጣም በጥብቅ ነው እንትን የሚባለው። ግን ያው ህግ አስፈጻሚው ትንሽ ከባድ ነው።
ብዙ ማናውቃቸው ነገሮች አሉ። አሁን እኔ ጭራሽ
እኔ ድራማው ላይ ነው ያየሁት እና በጣም ገርሞኝ ነው ከሰውት ልጁን። ያው ገርሞኝ እንደዚህ እሷ ከፈለገች ካላስገደደ ብለህ ነው አይደል አንተ የምታስበው? እንደዚህ በእድሜም እኮ difference ሆኖ እንደዛ ብትለው አላስገደደም ፈልጋ ነው ልጅቷ ምናምን ምናምን እኮ ብለህ ልታወራ ትችላለህ። ህግ ግን ህግ ነው፣ በቃ ትጠየቃለህ።
Maybe ፕሮግራሙ ያቆመው ጊዜውን አማክሎ ይሆናል። Because አሁን የአሁኑ ጊዜ በእርግጠኛነት እንደዚህ አይነት ነገሮች በብዛት አሉ። እኔ አሁን ለምሳሌ አርለማ ታናናሾቻችን
አሁን ወደ ርዕሰ ጉዳዩ ስትሄድ
የምሬን እኮ ነው። አሁን ታናናሾቻችን እንዴት ነው like የሆነ አናግራቸው አታውቅም? ወንድሞቹ ምናምን ነገር like አሁን የሚያሳልፉት ነገሮች፣ የሚያዩት ነገሮች ምናምን ነገር እንዴ የሆነች ልጅ ባለፈው ስትቀልድ ነበረ። እኔ በዚህ እድሜ ምንም ነገር አይቼ ማላቅ ልጅ ሁለተኛ ክፍል ማለት ነው ያ ሁሉ ነገር አድርጋ ተመለስኩኝ ብላ ቤተክርስቲያን ቪዲዮ ትሰራለች። አላያችሁትም? ልጅቷ ማለት ነው በጣም ምንድን ነው ልጆቹ ገና ህፃን ናቸው እኮ ምናምን ነገር፣ ከዛ ፓርቲ አድርገው እንትን ይዞ ቢራ ይዞ ምናምን ነገር ቪዲዮ ያሳዩና በመዝሙር ነው። ከዛ እግዚአብሔር ህይወቴን ለወጠው ምናምን ነገር ብሎ ደግሞ እዛው አይ ወንድ ነው ያየሁት እኔ።
ስንት ዓመቷ ነው?
እሷ ያየችው ሴት ናት አላውቅም። ወንድ ነው ያየሁት በእርግጠኛነት ማለት ነው ካለማካበድ 16 15 እንደዛ ነገር ነው። እግዚአብሔርን እና ያሳለፈው ጊዜ ራሱ በእርግጠኛነት ማለት ነው በቃ ይሄ የ3 ወር ምናምን ነገር ዱርዬነት ነው በእርግጠኛነት ያስታውቃል ስታየው ማለት ነው። ከዛ ነጠላ አድርጎ ሲያማትም ምናምን ነገር ማለት ነው በመዝሙር እንትን አለ። እኔ እንደዛ ያሳቀኝ ቪዲዮ የለም እውነት ለመናገር በጣም የሳቅኩት እና ጊዜው ትንሽ
አሁን ላይ ለነገሩ የሆነ social media ውም ውጭ ላይ ያለውም ነገር ምናምን place ስላለ የሚወራው ነገር በሙሉ እኛ በእነሱ ኤጅ ምንም አናውቅም ነበረ፣ ጅሎች ነበሩ።
ዛሬ ስለምንድነው የምናወራው?
ይሄ ነገር ላይ ያተኩራል ነገር መሰለኝ አይደለ? Social media ላይ ያለ ነገር ሆኖ ግን ምንድነው አሁን ሰሞኑን ምን
ሁለቱ ተያይተው ሲያልፉት በጣም ገርሞኛል።
እንደዛ እንደዚህ አይነት ጸባይ ያለባቸው እኮ እኔ ላመጣላቸው ነው፣ ችግር የለም።
ወደዛ መልሰዋል።
በጣም በተደጋጋሚ ምን አስተዋልኩኝ፣ ሴቶች እንደዚህ ጥቃት ተፈጸመብን ምናምን ነገር ብለው ማለት ነው social media ላይ post ያደርጉ፣ ጓደኛችን ሀኒ ራሱ post አድርጋ ነበረ።
ዝነኛ ሆናለች እንጂ።
እንዴ በጣም ሰይፉ ላይ ራሱ ቀረበች።
አዎ፣ ሰይፉ ግን ዝነኛ ያደርጋል እኮ።
ጓደኛዬ ምናምን ብዬ ቀውጭ።
ማትረቡ ሶስታችሁ ማትረቡ ጌታ።
ግን ምንድነው እንዴት ነው like የሰው reaction በተወሰነ መልኩ ያስደነግጣል። Like እንዴ የሚሳደቡ ሰዎችም አሉ። አሁን ለምሳሌ ስም ባልጠራ አሪፍ ነው አይደል? አንድ አርቲስት የሆነ ነገር ተደረገብኝ ምናምን ነገር ብላ ራይድ ላይ everyone እሷን ነበረ blame እያደረጋት የነበረው። Like እ? ፈረስ ስም ባልጠራ ብዬ ነበር። እንግዲህ ጠራ ነው ምን አባቱ ይጠራ።
ራይድ አልካ።
እም? አዎ ራይድ አልኩኝ እንዴ?
አዎ።
Okay ፈረስ ላይ ለማለት ነው። Sorry። Okay ራይድ ራሱን የቻለ ስም ነው።
አለ ስላለ።
Like በተለምዶ ራይድ ነው የምንለው ሁሉ ነው ብዬ ነው። ብቻ ፈረስ የሚባለው transportation ላይ ያለ ሹፌር ጥቃት ፈጽሞባት እንትን ለማለት ራሷን ለመግለጽ ስትወጣ ሰው ጋር ያለው reaction negative ነበር አብዛኛው ሰው ጋር። እና like እንዴት ነው like ከሴቶች perspective ይሄ እውነት ለመናገር በጣም ትንሽ dangerous ነው። ለነሱ መኖር የማይችሉበት አይነት situation የሚፈጠር ነው። እና awareness ኡ ደግሞ I don't think ያለ አይመስለኝም። ብዙ ጊዜ ማለት ነው ሴቶቹ ላይ ነው blame የሚደረገው። ምን ለብሰሽ ነበረ፣ ምን አይነት sign የሰጠሽው ምናምን ነገር የሚባሉ ነገሮች አሉና እነዚህ ነገሮች በጣም
አንድ ኤግዚቢሽን ተካሂዶ ነበረ ካስታወሳችሁት። ምንስ ብትለብስ ነው?
አዎ፣ የህፃናት ልብሶች።
ለብሳ
አዎ ልብሶቹ አሁን በልብስ ምክንያት የምናደርጋቸው ነገሮች እና really ደግሞ ችግሩ happen ያደረገበት መንገድ የተለያየ ሆኖ በጣም በቃ ረጃጅም ቀሚሶች ምኖች ምኖች ተሰቅለውበት ጥቃት የደረሰባቸው አብዛኛዎቹ ከአለባበስ ጋርም አይገናኝም። አስታውሳለሁ ቆየት ብሏል ኤግዚቢሽኑ እና data ውን check ስታደርገው ከእንትንም ጋር አይመጣም፣ ከለበሰችው ልብስ or ከሆነችው ነገር ጋር ሩቅ ነው በጣም።
It doesn't make sense። አዎ እውነት ለመናገር even እንደዚህ አይነት ልብስ ብትለብስ ራሱ እኮ Consent I think important ነው መሰለኝ አይደለ? Like should be like የሆነ two ways መሆን አለበት። የሆነ ጊዜ ምን happen አደረገ መሰላችሁ? I don't know comfortable ትሆናለች ታሪኳን ብናገር፣ ግን አንድ ጓደኛዬ ናት። ማታ አብራን ከኛ ጋር ቆይታ ምናምን ነገር ride ይዛ እንትን ስትል ሰውየው ቅሞ ነው መሰለኝ። ከዛ በኋላ ለመስበር እያለ መኪና ውስጥ እየጠጣ ነው እንትን የሚለው። ከዛ የሆነ ሰዓት ላይ እየነዳ እያለ ሰከራለች። ከዛ ስጋሩ እንትን ብሎት ምናምን ነገር ማለት ነው፣ በቃ ወሬ እያወሩ ምናምን ነገር፣ እሷ ደግሞ friendly ናት፣ እየተጫወቱ ምናምን ነገር አለቅሽ ማለት በቃ ዛሬ ከኔ ጋር ነው እንትን የምትይው ምናምን ነገር ብሎ ማለት ነው። Like የሆነ እንትን የሆነ ፔኒሲዮ ምናምን ነገር ወሰዳት። ከዛ ዘበኞቹን የሆነ ነገር አላቸው። ዘበኞቹን እርዱኝ ምናምን ነገር ብትላቸው ምንም እንትን ሊሏት አልቻሉ። ከዛ በቃ like አስገድዶ ምናምን ነገር room ውስጥ እንትን አላትና ደስ የሚለው በጣም ሰክሮ ነበር፣ በጣም ሰክሮ ነበረ። አልጋ ውስጥ ገብታ እሷ ብርድ ልብሱን ተሸፋፍና እንትን አለች፣ ፈራች። ከዛ ልጁ ልብሱን አውልቆ መጣና ማለት ነው like የሆነ ሰዓት ላይ ማለት ነው ቢታገል አቃተው፣ ሰክሮ ስለነበረ ማለት ነው፣ ራቁቱን ነው ያለው። ከዛ ታግሎ ታግሎ ሲያቅተው ማለት ነው በቃ ዝም ብሎ ተኛ እና ማታ ተነስታ ወጣች ምናምን ነገር። እንደዚህ አይነት ሲቹዌሽኖች አሉ። እና even
እውነትህን ነው?
I swear to God፣ በእውነት like ክሰሺ ምናምን ነገር ብንላት እሷ ፈራች። ምንም እንደዚህ አይነት ነገር ላይ እንትን ማለት involve ማድረግ አልፈለገችም። መልሼ የማላገኘው አይነት like እንደዚህ አይነት እንትኖች even እኛ አሁን ስሜታዊ ሆነን ሄደን ልጁ እንትን ነው ስንል ኧረ ጭራሽ እኔ መልሶ ቢያገኘኝ እኮ እኔን ነው እንትን የሚለው።
ምን የሚላት?
አሁን ብቻ እኛ ሄደን confront ብናደርገው ወይ ብንጣለው ምናምን ነገር እሷ ብቻዋን ሲያገኛት ብቻዋን ነው የሚያገኛት። ገባ አይደለ? Like it's gonna be dangerous for her። እና like በቃ like ለምና ምናምን ነገር ነው እኛ ራሱ ያስቆመችን። እና እንደዚህ አይነት ሲቹዌሽኖችም አሉ። Like even በቅርባችሁ ምናምን ነገር የምትሰሙት extremely እንትን
አይ ከባድ ነው በጣም።
አይደለ? አዎ። ብቻ like
የሌላው የመተባበር አቅም በፊት አንዳንድ ጉዳዮች ላይ ይገርመኛል። እኔ አሁን ሌባ የሆነ ሰው ሲሰርቅ ምናምን ሌባ ሌባ ብለህ ለመምታት የምታደርገው ጉልበትና energy በጣም ኃይለኛ ነው የምትተባበርበት። እና እንደዚህ አይነት ጉዳዮች ላይ ለመተባበር ምን እንዳትተባበር የሚያደርግህ ምንድን ነው? መጠየቅ ያለበት ነገር እሱ ነው የሚመስለኝ። Because በሆነ መንገድ እህት ባይኖርህ እናት አለ or ባለቤትህም ይህን ጥቃት ሊደርስባት ይችላል። ይዘን ደግሞ ልጆችም ሊኖሩ ይችላሉ። ልጆችም ላይ ሊደርስ ይችላል። ሁኔታ የሚመርጥ አይደለም። ማን ላይ መቼ እንደሚደርስ መቼም አታውቀው። አብረህ fight ማድረግ እና ምናምን ስርዓት ማስያዝ ምናምን ላይ መበርታት መጠንከር አለብህ እንጂ እኔ ላይ አሁን ስላልደረሰ፣ የገረመኝ እዛ ያሉ ጥበቃዎቹ ምናምን ምናምን ነው። እኔ ላይ ስላልደረሰ or somebody ላይ ምናምን ብለህ የምታልፈው ነገር አይደለም። ሀሳቡ በጣም እግር አለዋ፣ ይሄዳል። እየሰፋ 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 ነው እንጂ የሚመጣው የሆነ or ምሳሌ ነው ሀኒ ላይ ደረሰ ተብሎ የሚቆም አይደለም። ያን ያደረገው ሰው or ሊያረግ የተዘጋጀ ሰው አንደኛው ሰውዬ ያደረገ አይደል ዝም ከተባለ ሌላኛው ሰውዬ ትንሽ ምናምን የያዘው እንዴት ነው የምጠቀመው ወደ ማለት ነው የሚሄደው እንጂ በቃ እንደ ማህበረሰብ በጣም challenge ማድረግ ያስፈልጋል።
Exactly። እንዴት ነው like
እኔ አሁን እውነትህን ነው ብዬ ጠየቅኩ። ለዛ ነው። አይ ያው ሁላ ሰው እዛ እያየ እንደዚህ ምናምን እሺ ብሎ ዝም ካለ እኔ ከልጁ ያልተናነሰ
መሰማት ራሱ ያለበት ማለት ነው። ማለት በዚህ ሰዓት አሁን ጠጥተዋል ምናምን አይደለም ሰው like በእርግጠኝነት ወይ ሚስቴ ነች or የሆነ ነገር እንተዋወቃለን ምናምን ነው ያለው። ግን ጥበቃ እስከሆኑ ድረስ የእሷንም እኮ ደህንነት ነበረ protect ማድረግ የነበረባቸው። Like just because እሱ ስለተናገረ ብቻ ልጅቷ ማለት እግዚአብሔር አትርፏታል፣ ግን like ተደፍራ ቢሆንስ ነው psychologically ታገግማለች ምናምን የሚባለው ነገር ማለት ነው። So ይሄ ቪዲዮንም ደግሞ ሳይም እኔም ያየሁት ነገር እሱ ነው። ማለት በየቤቱ የተደበቁ በጣም ብዙ ደፋሪዎች እንዳሉ ነው እኔ personally የተረዳሁት።
መፍራት መቻል አለባቸው መሰለኝ እነዚህ ሰዎች ማለት ነው። Like እንዴት ነው already እያደረጉት ነው። ማንም ደግሞ የሚጠይቃቸው ሰው የለም። Because like አካባቢው ላይ ማለት ነው የፈለገ ነገር ቢያደርጉ ምክንያት አደባብሰው ምናምን ነገር የሚያልፉት ነገር ከሆነ እነዚህ ሰዎች ሊፈሩ አይችሉም። እንዲያውም አሁን ሰሞኑን ቲክቶክ ላይ የሆነ trend መጥቷል። እኔ እንጃ እኔ ጋር ብቻ ነው የሚመጣልኝ አይደለም፣ እኔ ስለምከታተለው መሰለኝ። እንደዚህ ይሄ pedophile ኦችን rapist ኦችን ምናምን ነገር ማለት ነው like በሌላ ሰው ስልክ እንትን እንዲያወጣጡ ያደረጉና ማለት ነው ከዛ በኋላ በቪዲዮ ቀርጸው ማለት ነው like እንትን ይሏቸዋል፣ ያጋልጧቸዋል። እና Honestly ማጋለጥ ብንችል ራሱ፣ የሆነች ስፖርት የምትሰራ ልጅ ጂም ላይ attack አድርጓት ፎቶን ያወጣችበት እና በጣም ያደነኳት፣ even repost ነው ያደረኩት ቪዲዮ። በጣም ጎበዝ፣ በቃ like እንደዛ ነው መሆን ያለበት። በቃ ይውጡ፣ ይታዩ፣ ምን አይነት ሰዎች እንደሆኑ፣ ማን እንደሆኑ ምናምን ነገር ይታዩ። ምንድነው አንዳንድ ጊዜም እንትንም አለ እውነት ለመናገር ማለት like ሁለቱንም side story መስማት አለብን የሚባል ነገር አምናለሁ እኔ፣ because like እንዴት ነው manipulation፣ የሰው ህይወት ነው፣ manipulation ም ሊኖር ይችላል ምናምን ነገር ግን
የሰው ህይወት ነው
እንትን አንድ story ዎች ነበሩ በፊት ታስታውሱ እንደሆነ፣ መኪና ላይ መንገድ ላይ ሊፍት እንዲሰጥ ይጠይቁና ሴቶች ምናምን። ትንሽ ከዚህ በፊት ላይ አንድ true story እንደውም ተከስቶ ሰምቻለሁ እኔ ሬዲዮ ላይ። ሊፍት ትጠይቀዋለች፣ ሊፍት ይሰጣታል። ከዛ ትንሽ መንገድ እንዲሄዱ ደፍረኸኛል ብዬ ጮኻለው እንደዚህ ከዛ በቃ መጠይቀን ታመጣለህ ምናምን።
ያለህን አምጣ።
እንደዚህም character build አድርገው ሴቶች ገንዘብ ያላቸውን አቅም ያላቸውን ሰዎች እንደዚህ abuse የማድረግ አይነት ስሜቶች አሉ። ዞሮ ዞሮ ግን ምንድነው መሆን መቻል ያለበት እኔ ብዬ የማስበው እንደ ማህበረሰብ እዛ ያለው እንደዚህ አይነት ነገር ለምሳሌ እንደ ጥበቃዎቹ ምናምን ምናምን ያሉት ማገዝ አለባቸው። ከዛ ውጪ ደግሞ ህግ ነው በቃ ትልቁ ነገር፣ ህጉ መተግበር መቻል አለበት practically ማለት ነው። በስነ ስርዓት የሚታይ የምትመረምርበትን መንገድ ማደግ መቻል አለበት። አሁን እንደ ስጋታችን የሆነ somebody የሆነን ሰው ሆን ብሎ label ሊያደርገው ከፈለገ ምናምን አለ አይደል፣ procedural የሆኑ ነገሮች እነሱ በስነ ስርዓት መሰራት መቻል አለባቸው። ከዛ ውጪ ግን ንግግር በጣም important ነው። አሁን እኛ ዛሬ እያወራን አይደለ? ሲከሰት ሲከሰት ብቻ ነው ይሄ ነገር ሁልጊዜ የሚወራው።
የሚወራው።
እና በቃ ልክ እንደ እኛ ይኸው እያወራን ነው ይመለከተናል ብለን በየጊዜው በየሳምንቱ መወራት ያለበት ነው የሚመስለኝ። ሁሉም ሰው በተለያየ መንገድ ሊያነሳው ይገባል። እንደዛ ሲሆን አንደኛ ወደ ቀልብህም ትመለሳለህ። አይ ይሄ ነገር ምናምን የሚያደርሰው ተጽዕኖ መገለሉ ምናምን ምናምን በጣም የሚያስፈልግ ይመስለኛል ውይይት። የደረሰባቸውም ሰዎች ወጥተው ማውራት መቻል አለባቸው።
ምን እንደሚያስቅ ታውቃለህ ስንቴ? የሆነ ሰዓት ላይ ትዊተር ጥሩ እንደዚህ የመወያያ እንትን ነው እና ኢትዮ ትዊተር community የሆነ trend ጀምሮ ነበር እና like እንደዚህ ጥቃት የተፈጸመባቸው ሰዎች ምናምን ነገር speak out እንዲያደርጉ ማለት ነው። Literally አብዛኛው ሴቶች ማለት ይቻላል ማለት ነው like ይሄ ነገር at some point in their life ማለት ነው ተከስቶባቸዋል። እና ደግሞ የሚያስቀ ምን አይነት እንትን እንደሆነ ታውቃለህ? Like ተከበሩ እገሌ አቶ እገሌ የተባሉ ሰዎች ምናምን ነገር የሚያደርጉት ነገር ነው። ኧረ እኚህ ሰውዬማ አያደርጉትም ተብለው እንትን የሚባሉ እና ሴቶቹ ላይ አትፈርድም፣ because like speak out ሲያደርጉ ኧረ እኚህ ሰውዬማ አያደርጉም ተብሎ የሚታለፍ ከሆነ ማለት ነው what's the point? ምንድን ነው?
ምን አገባ አንተ ስለ ሰውየው?
ሰው እየሰማቸው አይደለማ እየተቀበላቸው አይደለም።
እኮ ማለት መቀበል እኮ የሚመጣው ምን እንደማለት መሰለህ፣ የሆነ ጠብታ አሁን የውሃ ጠብታ ጠብ ጠብ የምትለው በጣም በበዛች ቁጥር እኮ አለቱን ትቦረቡረዋለች። እዚህ የመጀመሪያው ነገር መናገር መጀመር ነው። በቃ አይ አዎ ምንም ማንም ሰው አያደርግልኝም እየተባለ ዝም ከተባለ እኮ አትቀንሰው። እንደውም ያኛው ሰው አቅም እያገኘ የበለጠ ተደብቆ የሚያደርገውን ነገር በይፋ ወደ ማድረግ ምናምን ነው የሚመጣው። ግን እግቱ እንዳደረገችው ወጣች፣ የሆነ ነገር አወራች አይደለም፣ በቃ ያቅሟ ሞክራለች። So because of that የሀኒ ቪዲዮ መታየት ቻለ። የሌላም ሰው ሊሆን ይችላል። እንደዚህ በጣም ብዙ ሰው ባወራው ባወራው በተነጋገረበት ቁጥር አንተም ለማድረግ ያሰበውም ሰው እያደረገ ያለውም ሰው እየተሸማቀቀ እየቀነሰ ይመጣል እንጂ የሆነ ውጤት ስለሌለው በቃ እንግዲህ እንደምንም እንቻለው ምናምን ብለህ የምታልፈው ነገር አይደለም። አይደለም ማለት በኢትዮጵያ ብቻ አይደለም እኮ፣ internationally አሁን ትራምፕ አንዱ የደረሰበት ክስ ይሄ እንደዚህ አይነት sexual ነገሮች እንትን በማድረግ ምናምን ነው። የሰው ባህሪ ስለሆነ ይቆማል ብለህ አታስብም። ግን በተቻለ መጠን ደግሞ መቆጣጠር የምትችለው ብዙ እንዲነገር በማድረግ ነው። ብዙ fight እንደምታደርገው በማሰብ ነው። እና እኔ ውጤት የለውም እና ዝም እላለሁ ብሎ ነገር እኔ በግሌ አልቀበለውም። የሆነ የንግግር አጀንዳ መፍጠር ራሱ ትልቅ ነገር ነው።
ሲጀመር I think የሆነ culture ኣችን አድርገነዋል ብዬ አስባለሁ። ማለት መጀመሪያ እንደዚህ abuse ላይ ከመድረሱ በፊት verbal abuse ኦች አሉ አይደለም? ይሄ ለከፋ ምናምን እንደምንለው፣ ከዛ ደግሞ like ወደ መንካት ወደ መጎንተል ይሄዳል። ከዛ ደግሞ እንደዚህ on purpose ደግሞ ሰውን attack ወደ ማድረግ ይሄዳል። እና መጀመሪያ ትልቁ ላይ ከማውራታችን በፊት ህፃናት፣ ወንዶች እና ወጣቶች፣ ሁሉንም እያልኩ አይደለም፣ በጣም የሆነ smart የሆኑና የሴት ልጅ ነገር ይመለከተኛል የሚሉ ሰዎችም አሉ። ግን ሰፈር ውስጥ ራሱ እንደዚህ ሴትን ከመናገር ይጀምራል ብዬ አስባለሁ። እሱ አድጎ አድጎ ነው እዚህ ጋር ዝም የተባለው ነገር ነው እዛ ጋር ትልቅ ነገር የሚያደርሰው ማለት ነው። So like ማውራት ካለብን መነጋገር ያለብን ከንግግር ወይም ደግሞ ከጉንተላ ከቃላቶች ጀምሮ መሆን አለበት ብዬ አስባለሁ።
በተቃራኒ side ም ደግሞ እኮ አሁን ፈረስ ምናምን ሲባል እኔ የመጣልኝ የመጀመሪያ ታሪክ ጓደኛዬ፣ እሷም እንደዚህ ride ጠርታ የሆነ ጊዜ ፈረስ፣ ከዛ ታርጋው የመጨረሻ ሶስቱን ቁጥር ብቻ አይታ ገባች የሆነ ታክሲ ውስጥ። ከዛ አንተ ነህ ምናምን ስትለው አዎ አላት። ከዛ ዘጋው በሩ ምናምን በቃ መሄድ ጀመሩ። ከዛ ስልኩ ተደወለ እንደገና፣ ግራ ገብቷት ስታነሳው ደርሻለሁ ምናምን አላት ፈረሱ። ከዛ ግራ ገብቷት ቀስ ብላ ሄጃለሁ እኮ ገባው ሌላ ታክሲ ምናምን ስትለው እኔ አይደለሁም እኮ ልም ብለሽ ትገቢያለሽ ወይ ምናምን አላት። ከዛ የያዛት ሰውዬ ሄደ በቃ ይዟት አንተ አይደለ ምናምን ስትለው ችግር የለም ወስድሻለሁ ምናምን ነገር ብሎ፣ ከዛ ደንግጣ ወዲያው text አደረገች ለዚህኛው ride ማለት ነው። የሆነ ሰው ታክሲ ገብቻለሁ የምትችለውን አድርግ በቃ አላውቅም እምቢ ብሎኛል ሰውዬው ምናምን አለችው። ከዛ የኛው ፈረስ ተከትሏቸው ሄዶ ከፊት እንደዚህ አስቁሞት ምናምን አስወርዳት ምናምን ብሎ አስወረዳት። So ሁለቱም side ስልሽ ፈረስ መጥፎ ነው ተብሎ ተወራውን፣ ግን እንደዚህ አይነት ሰዎችም አሉ።
አዎ፣ ግን ይሄ እኮ የግለሰብ የሰውየው አቅም ነው።
አዎ፣ የራሱ አቅሙ ነው።
አዎ፣ ፈቃደኛ መሆኑ የሰውየው።
Like ቤተሰብ የሚያስተዳድሩን በጣም ጥሩ ሰዎችም አሉ በዚሁ ልክ ማለት ነው። Even እንዴት ነው በስራ ምክንያት አምሽቼ ምናምን ራሱ የፈረስ ሹፌሮች ሆነው like ደክሞኝ ተኝቼ ማለት ነው ደርሰሻል ምናምን ብለው የሚሉም አሉ። Like ቤተሰብ ሆነን የሚቀረናቸው ሰዎችም አሉ። እንደዚህ ነው። Like everyone ሳይሆን ግን አንዳንድ ሰዎች ደግሞ አሉ።
ችግሩ I think እኔ ከሾፌሮቹ ይልቅ ማለት ነው እንዲያውም company ው ጋር ችግር አለ ብዬ አስባለሁ። Because እንደሰማሁት ከሆነ እንደዚህ አይነት ድርጊት ፈጸሙ ምናምን የተባሉ ሰዎች ማስጠንቀቂያ ነው የሚሰጡት አይደለም?
አዎ፣ ምንም ያደርጉበትም ጊዜ አለ። ሂዱ ህግ ጋር ሂዱ ምናምን ነው የሚሉት እንጂ አይረዱም።
One of biggest problem እሱ ነው ብዬ ነው የማስበው እኔ።
አንድ እሱ ነው። ሁለተኛ እዚህ ሀገር ሶፍትዌሮች ሌላ ሀገር በጣም ምርጥ የሆኑ ነገሮች እዚህ ሲገቡ የሆነ ልክስክስ የሚሉት ነገር በጣም ይደንቀኛል። ማለት እኛ አልፈጠርነውም የ application። አንድ ጓደኛዬ እንደውም ይሄ ነገር $5,000 እኮ የሚሸጥ ነገር ነው ምናምን እያለ ይነግረኛል። እና እንደዚህ ከሆነ ቢያንስ አንተ እዚህ ሀገር ያለውን ችግር ደግሞ እንዲፈታ ማድረግ እኮ ትችላለህ። የሆኑ feature ኦች እንዲገቡበት እኮ ማድረግ ትችላለህ። ኦንላይን ፖሊስ ላይ ሪፖርት እንድታረግ፣ እንድትደውል፣ በ text ም ሊሆን ይችላል፣ በስልክ እንድትደውል፣ አላቅም ብቻ ስጋት የምትላቸው ነገሮች አሁን ብዙ ነው እኮ እንደዚህ አይነት በ application የሚሰሩ ታክሲዎች እየተፈጠሩ ያሉት። አንዳቸው ከአንዳቸው ግን በጣም ትንንሽ ልዩነቶች ነው የምታየው። አብሶ ይሄ እኮ security ጥቃት እኮ ራሱ አንዱ market ነው፣ selling point መሆን ይችላል። ስለዚህ የሚመጣልህ ሰውዬ profile ኡ ይመጣልሃል ብትባልስ ፎቶ ከሌ ከሌ ነው ስሙ ከሌ ከሌ፣ ስሙና ስልኩ ብቻ እኮ አይደለም፣ እንደዚህ እንደዚህ ነው ከሌ ከሌ ነው እድሜው ምናምን ቢመጣልህስ?
የዛን ሰው information ማግኘት ማትችልበት situation አለ። አሁን ሴቶች ላይ ብቻ ሳይሆን ማለት ነው ራይድ ውስጥ ብዙ ነገሮች እንትን ይላሉ። ባለ ራይዶች፣ ራይድ እያልኩ የምጠራው እንትን ለማለት ነው፣ taxi hauling service ለማለት ነው። እሺ፣ እንትኖቹ ሹፌሮቹ ይገደላሉ። ከዛ በኋላ ደግሞ ሹፌር ነኝ ብለው ደግሞ ወስዶ ሰዎች ገለው እንትን ይላሉ። እንደዚህ አይነት መደፈር ይከሰታል።
No፣ አብርቶስ ያንን ቢያደርግ በምን ትቆጣጠረዋለህ?
አይ አብርቶ ካደረገማ at least
አሁን ቅድም እኮ ጥቃት ያደረሰው ምናምን እነሱ ምንም ማረጋገጫ ስለሌላቸው ምንም ቅጣት እርምጃ መውሰድ አይችሉም የሚል ሀሳብ ስለተነሳ ነው ይህን ያልኩት። ስለዚህ ከዛ አንጻር እዛ ጋር ያለውን ነገር የበለጠ ማጠንከር ይቻላል።
አለው እኮ አሁንም profile ኣቸው እኮ አለ።
ተይ እንጂ።
እንደዛም ሆኖ እኮ ነው ስልክ አሁን እኔ ትዝ የሚለኝ ስልክ ጥለን ወርደን ደውሉለት ሄደ ምናምን ስንላቸው profile ኡ አላቸው ምናምን እኮ በቃ ሌላ ሰው ይዞ ሄዷል ነው የሚሉት።
No፣ ለእኔ ነው እንጂ እኔ ለምሳሌ ስደውል እንትን ስል ታርጋው ምናምን እንደሚመጣው የሆነ some guarantee of information ያስፈልጋል ነው።
ሌላ detailed የሆነ ነገር ነው የምትለው like ከስምና ከስልክ ውጭ?
እኔ አሁን እኮ ይሄ አሁን ሰፊ ቢዝነስ ሀሳብ አይነት ነገር ስለሆነ detail ማውራት አልችልም። ግን ለምሳሌ rate የሚያደርጉበት ሊሆን ይችላል። እነሱ እንትና የምንለው ሹፌራችን አንደኛ ነው ማለት በዲሲፕሊን ሊሆን ይችላል። እነሱ በገቢ ብቻ ነው የሚመዝኑት። ኃይለኛ ብዙ በሳምንቱ ሰርቶ ከፍተኛ ኮሚሽን ያመጣን tip እናደርጓ ምናምን ይላሉ። ከዛ ውጪ ደግሞ ከባህሪ ጋር የተገናኘ ስራም check እኮ ሊያደርጉ ይችላሉ። Already ከነሱ ጋር በብዙ መንገድ ይገናኛል ሹፌሩ። So በተለያየ መንገድ cross check ልታደርገው ትችላለህ እኮ ሹፌሩ። ልክ ምንድነው ሰረገላ ሲመጣ ሴቶች ናቸው safe ነው ስትነዳ፣ ሴቶች ሲነዱ አደጋ የማድረስ እንትናቸው ዝቅተኛ ነው፣ comfort ኡ እንደዚህ ነው ምናምን ተብሎ ነበረ ልዩነት ለመፍጠር። ልክ እንደዛው ይሄኛውም ራሱ አንድ ልዩነት መፍጠሪያ ነው። ማለት እኔ መኪና ስላለኝ or የሆነ ቤተሰብ ገዝቶ ስለሰጠኝ ቀጥታ ሄጄ ራይድ እመዘገባለሁ ወይም ደግሞ የሆነ ነገር አደርጋለሁ፣ ስራውን እጀምራለሁ ነው። የሆነ ምንትን አንድ አመት መንዳት አለብህ ነው መንጃ ፈቃድህን I think።
I'm not sure.
እንደዚህ አይነት ነገር አላቸው። መንጃ ፈቃድ አዲስ ያወጣ ምናምን አደጋ ለመቀነስ አይነት ስሜት አላቸው የተወሰኑት። እሱም እንዳለ ሆኖ behavior ም አንድ check ማድረጊያ መንገድ ቢሆን።
በምን ያውቃሉ ግን አሁን behavior በምን already መንዳት ካልጀመሩ በስተቀር ማለት ነው፣ ስራ ውስጥ ካልገቡ በስተቀር እነዚህ ሰዎች behavior ኣቸውን በምን ማረጋገጥ ይችላሉ?
አሁን ለእነሱም የሆነ ሀሳብ እኔ እንዳዋጣ ነው ትፈልገው?
By the way ማለት ነው። አይ no፣ ከባድ ነው። ገባህ አይደለ? Practical መሆን የለበትም።
ብዙ ብዙ አይነት መንገዶች እኮ አሉ። አንተ እኮ ስራ ስትሰራ እኮ ኢንቨስትመንት ስትል እኮ ባህሪ የሚያጠኑ ሳይኮሎጂስቶች እኮ አሉ ምናምን ምናምን አለ። ትርፉ እኮ በጣም ብዙ ስለሆነ እኮ ነው ይሄ ሁላ ምናምን የመጣው። Application ኑ መጠቀም የሚችል በየቀኑ በማለት ደረጃ እኮ የሆነ company ዎች እየተፈጠሩ ነው። ትርፍ ስላለው ነው። ትርፉን ግን አንተ ትወስዳለህ፣ ከዛ ሹፌሩ ይወስዳል ምናምን ምናምን። መኪናውንም check እንደምታደርገው ሰውየውንም በሆነ መንገድ check የምታደርግበትን መንገድ ልትፈጥር ትችላለህ። So ነው የሚታየኝ እሱ ነው። ሶፍትዌሩ ላይ የሆነ የሆነ ነገር አስቦ መሰራት ያለበት ይመስለኛል። እና ደግሞ ችግር ስለሆነ ችግር ነው እኮ ቢዝነስ የሚፈጥረው። ከአንዳቸው ከአንዳቸው ያላቸው ካሉ አላውቅም፣ እርግጠኛ ሆኜ ሁሉንም ምናምን አይደለም ማውራው፣ ግን እኔ በተጠቀምኩባቸው ቅድም አሁን በምንሰማቸው አሁን ፈረስ ቢኖረው እንደዚህ የሚሆን አይመስለኝም። ራይድ ምናምን ሌሎቹም አዳዲሶቹም ሲመጡ እንዲህ አይነት ነገሮችን check ቢያደርጉ፣ ከዛ ደግሞ rate ቢያደርጓቸው ራሱ ከላይ የሚባለው ሹፌር አሁን በጣም ምርጥ ሹፌር ነው በባህሪውም በእንትኑም በእንደዚህ በእንደዚህ ብለው rate ቢያደርጉ እኮ አንዳንዴ እኮ በቃ እሱን እያሳደዱ መጠቀም ሊሆን ይችላል ስራችን የሚሆነው። With excellence የሆኑ ሰዎች አሁን ስለ አድራጊዎቹ ብቻ ነው አይደል የምናወራው? የማያደርጉት የሚመሰገኑ አይነት example አይነት ሰዎች ቢበዙ እና ደግሞ እነሱን በሆነ መንገድ አዎ፣ እንደዛ ብታረጋቸው እኮ በቃ ልዩነት እየፈጠርክ እየፈጠርክ ነው የምትሄደው።
Award ቢደረጉ። 100% አዎ፣ agree። ግን እንዴት ነው ሌላ option ራሱ ለእኛ ራሱ አማራጭ ቢሰጠን ጥሩ ይመስለኛል አይደለ? አሁን ለምሳሌ እንትን መጥቶ ምንድን ነው like ልክ ስንጠራው የሆነ ሰው ከተቀበለን ማለት ነው እዛ ውስጥ መግባት አለብህ። እንደ አማራጭ ራሱ አይተህ፣ ያው አንዳንድ ጊዜ ፊት አይተህ ምናምን ነገር judge ማድረግ ይከብዳል። ግን እንዳልከው ይሄ rating ኡ ምናምን ነገር ካለበት ማለት ነው በዛ በ rating መሰረት ምናምን ነገር like ከዚህ option ውስጥ መውሰድ ብትችል I think it's better እንትን ብዬ አስባለሁ። Especially ደግሞ ለሴቶች እንግዲህ like እኛ ጋር ብዙ እንደዚህ አይነት ነገር አይከሰትብንም። Especially ይሄ የምትፈራሪ ከሆነ ወደ physical altercation ስለሚወስድ እንደዚህ አይነት ነገር አትደፋፈሪም። ባለፈው አሁን አንዱ ወሰደንና ማለት ነው like በቆሜ ነበር በጃፓን ጀርባ ጓደኛዬን አውርደን ከዛ በኋላ እኔን ወደዚህ ለማምጣት ነበረ። በዛ ድረስ ነው እንትን ያላችሁ ምናምን ነገር አለ። እንዴ እኔ በቃ ማለት like የሆነ የማይሆን ነገር ሊናገር ምናምን ነገር ሲሞክር እኔ ልጣለው ተነሳ። ከዛ ደነገጠ ደነገጠና ማለት ነው አጠፋውና ማለት ነው ተነስቶ ሄደ። በቃ ክፍያውን ከተቀበለ በኋላ ማለት like አሁን ከሴቶች ጋር እንደዚህ አይነት altercation አይገጥሟቸው ያ ነገርም ስለሌለ ማለት ነው like ይሄ እንዲዳፈሩ ምናምን ነገር አይደለም፣ ምንም አታመጣም ምናምን የሚባለውም ነገር አለ። ስለዚህ ማለት ነው like የሆነ እነሱን protect ማድረግ መቻል አለብን ብዬ አስባለሁ።
አዎ፣ App ኡ ራሱ ቀጥታ በሆነ መንገድ ከህግ ጋር የሚገናኝበት የሆነ ground ቢኖረው የበለጠ ደግሞ evidence እንዲሆን፣ አሁን ልንከስ ስንል ከሚደርሰው ምናምን ጥቃት አንዱ መረጃ ማምጣት ስለሆነ እንደዚህ አይነት ነገሮች መረጃ ጎዶሎ አይነት ስሜት የሆኑ የሆኑ ነገሮች ቢኖሩት የበለጠ ያግዛል። Expose እንዲያደርግ እዛ የሚያደርገውን ሰው ማለት ነው። እሱም ላይ ጉዳት የሚደርስበት ከሆነ እኮ ሹፌሩም ላይ የዛ ነው ያህል ነው እንትን የሚሆነው።
ግን የህግ አካላቶቻችን ላይም እኮ ችግር አለ እኮ እውነት ለመናገር። አሁን even እዛ ሄደህ ማለት ነው የሚሰጥ መልስ፣ አሁንማ ወላይተኛ ራሱ መጨፈር ጀምሯል ቲክቶክ ላይ። እሱ እንዴት እንደምናደርገው አላውቅም። እንዴ አልጀመሩም? ጀምረዋል እኮ፣ አላየሻቸውም እንዴ ቲክቶካቸው?
Oh my God.
እንዴ እነሱ እየጨፈሩ ሳያፍሩ እኔ መናገር ልፈር? እንዴት ትቀልጃለሽ እንዴ?
በጣም የጨፈሩት።
በጣም እየጨፈሩ ነበር። እና ምንድነው ልክ ሰው ሄዶ እዛ ለመክሰስ ሲሞክር ምናምን ነገር ያለው መልስ ማለት ነው evidence
እየጨፈሩ አይሰሙ፣ እየጨፈሩ አይሰሙ።
እንዴ ስልኩ
አንዴ ስማ፣ ይቺን አንዴ ቪዲዮ እስክጨርስ ድረስ ጠብቀኝ።
እኮ የሆነ ቲክቶክ ቪዲዮ እንደውም የሆነ ልጅ ሰርቶበታል። እንትን ሌባ ገብቶበት ቤት ውስጥ ማለት ነው፣ ፖሊስ ጋር ደውሎ ምናምን ተብሎ ማለት ነው፣ ሲደውል እዛ እየጨፈሩ ነው፣ አያነሱ አያነሱ ምናምን ነገር በጣም ነው ያዝናናኝ ነው። እና ምንድን ነው even ሄደህ እዛ evidence አምጣ ከተባልክ ማለት ነው ምን ምን አይነት evidence ልታመጣ ትችላለህ? በጣም ከባድ እኮ ነው።
እንዴ አሁን ታክሲውን ተውት፣ ራይዶች ፈረስ ምናምን ተውት እና public transportation ራሱ ማለት ነው ትልቁ abuse የሚደርስብን እዛ ነው። ለወንድ ጓደኞች የሆነ ጊዜ ስነግራቸው ታክሲ ውስጥ እኮ like የሆነ ሳልነካካ ወይ የሆነ ወንድ እንትን ሳይለኝ ምናምን ቀን አልፎ አያውቅም። Because literally ሁሌ Normal ታክሲ ውስጥ በቃ የሆነ ትንሽ ነገር መስሎ ሊታይ ይችላል እኮ፣ ግን ሊያልፍ ምናምን ብሎ ምናምን እንደዚህ ዳስሶ ምናምን ይሄዳል።
እውነትሽን ነው። Normal ታክሲ ውስጥ ማለት ነው።
Or ኪስ ውስጥ ሲገባ ምናምን እንደዚህ ነው ይነካል። በቃ የሆነ እንደዚህ አይነት ነገሮች በጣም ሁሌ ነው ያሉት።
ለመንካት ያለውን Opportunity ይጠቀማል።
አዎ፣ በቃ ከረዳቱ ጀምሮ ምናምን በቃ እኔ እንጃ ሀኒ አንቺ ደርሶብሽ ካወቀ አላውቅም፣ ግን ብዙ abuse የሚደርሰው እንደዚህ አይነት ቦታ ነው። አሁን እሱን ምን ብለህ ነው ሄደህ እንደዚህ እኮ ተደረግኩ፣ abuse ተደረግኩ ብለህ የምታወራው? በተለይ ህጻናቶች ከሆኑ አስበው። የሆነች ጓደኛ አለችኝ፣ በጣም እንትን ናት፣ በቃ ምስኪን ናት፣ አትናገርም ምናምን እና እኔ እንደዚህ ተደረግኩ ብዬ ስነግራት እሷ happen ያደረገባትን ስትነግረኝ ምንም ስለማትል በቃ ታክሲ ውስጥ በቃ normal ነገር ሆኗል። በደንብ ነካክተው ምናምን ይሄዳሉ። እና you can't really ይሄን አሁን ሄደህ እንደዚህ እኮ ተደረግኩ ማን ነው ብለህ ህግ ላይ ማቅረብ እራሱ አትችልም። So it's not public transportation።
አንቺ ምን react ታደርጊያለሽ?
በፊት ያው ህፃን እያለሁ ምንም አላደርግም እንደዛ ብዬ እንትን ለማለት እሞክራለሁ። ግን ከእኔም አልፎ my mom ራሱ experience ያደረገችውን ስትነግረኝ እንዴ እናንተ ላይም ይደርሳል ነው ያልኩት። ትልቅ ሰው ስለሆነች my mom። እና እኔ እንጃ ከባድ ነው። ታክሲ ላይ በተለይ
React ማድረጉ ለውጥ አለው? React ማድረጉ አሁን ለምሳሌ ቀውጢ ብታደርጊው እንዴ ያማል እንዴ ምናምን ነገር ብሎ ቀውጢ ብታደርጊው like እዛ አካባቢ like I feel like የሆነ ትንሽ እንትን ድራማ create ማድረጉ አንደኛ እነሱንም ያሳፍራቸዋል።
አዎ ከሆነ ያህል ጊዜ በኋላ
በጣም እኮ እንትን የሚሸማቀቁበት ነገር
ምን አደረኩ ነው የሚል ምን ይላል? እኔ ምንም አላደረኩም ሳላቅ ነው ምናምን ይላል።
ኧረ
እንዴ።
ድራማ እኮ አንዳንዴ መቆጣጠር
ይቅርታ። አይ አንዳንዴ ደግሞ ሴቶች አሁን ሲገቡ በጣም የተጠባበቀ ቦታ ላይ አንቺ ምንም ማድረግ የማትችይበት ሁኔታ ደግሞ አለና I think እሱንም ይጨምራል ወይስ just ታውቂዋለሽ ሲያደርገው?
I mean, እንዴት አንተ ሳታቅ ነው?
ሳታቂ? አዎ።
እንደዛ ሲፈጠር ምን ማድረግ ትችላለህ?
አይ መገፋፋት ምናምን እኮ normal ነው።
መገፋፋት ብቻ ሳይሆን አንዳንዴ በጣም ትርፍ እንደሚጫን ታውቃላችሁ።
አዎ።
እኔ ራሱ በጣም ነው የሚከብደኝ አንዳንዴ እንዴት እንደሚጭኑ ማለት ነው።
ትሳቀቃለህ።
ምንም ማድረግ አልችልም እዛ ጋር። እንደ እሱንም ይጨምራል ይገባል።
I mean ምንም ማድረግ ማትችል ከሆነማ ምን it's not up to you። ግን as much as you can ወንዶቹ በተለይ በጣም የሆነ መጠንቀቅ አለባቸው ያስባል።
እጃቸውን እንትን ማለት አለባቸው።
አዎ ምክንያቱም እኛ already ፈርተን ነው በቃ የሆነ ተሳቀን ነው የምትገባው ምናምን። በተለይ ብዙ ወንድ ያለበት ታክሲ ውስጥ አሁን ስገባ እኔ በጣም ሳቄ ነው። So አንተ የእሷ ልጅቷ comfortable እንድትሆን at least የራስህ space ላይ
አይ ይቅርታ የሚጠይቅ አሁን ለምሳሌ ማለት ነው like እንዳለው
አንቺ መሞከር አለብሽ።
ይቅርታ
አሁን አብይ እንዳለው ማለት ነው like በተጠባበቀ ሁኔታ ማለት ነው like happen ሊያደርግ ይችላል ማለት happen ሊያደርግ ይችላል ራሱ ከባድ እንትን ነው like የሆነ ሳያስበው መንካት ሊሆን ስለዚህ ይቅርታ መጠየቅ ምንም እንትን አለ እንጂ የታክሲ ጉዳይ ማለት
ሳታስበው ነገር
እሷ እንዲሰማት safe ነገር እንዲሰማት
ነው።
At least አዎ።
እንትን ማለት
ትንሽ የሆነ comfortable እንድትሆን እንጂ አንዳንድ ወንዶች እኔ ግራ ነው የሚገባኝ። የሆነ ጊዜ አንዱን earphone ኤን ወስዶ ሰምቷል።
ልጁ።
ማለት አነሳው?
አንስቶት ከጆሮዬ ላይ ማዳመጥ ጀመረ። እና ግራ ገብቶኝ ታይተን አይ ነው የምትሰሚው ምናምን ነገር ብሎ እና ያኔ I don't think ያኔ እንትን በደንብ እንትን ምል ሰው አልነበርኩም። ምንም ያልኩት አይመስለኝም። ጸጥ አልኩ።
እንዴት ነው አሁን? ይሄ እኮ ትንሽ ግን ለ judgment እኮ ይከብዳል እኮ፣ maybe friendly ይሄ የጅንጀና mood ኡ ምናምን ነገር።
እንዴ ጸጥ አልሽው? ኧረ ናቲ እንዴ!
ምንም ቢሆን ያማው እንዴ ናቲ?
እንዴ ያንተን ዕቃ አሁን እንደዚህ ከጆሮህ ላይ አንስቶ የሆነች ሴት to the reverse እናድርገውና አዎ፣ የሆነች ሴት እንዲህ አንስታ ይሄን ነው እንደሚሰማው ብላ ብትመልስልህ ደስ ይላል።
በቦክስ ነው የምትለው።
አይ በዚህ ነገር እኮ double standard አለ ስንቴ። አሁን ለምሳሌ ማለት ነው like ሴቶች እንደዚህ አይነት ነገር ቢያደርጉ I don't think እንደ ክፉ የሚቆጠር አይመስለኝም። ማለት like ክፋትም አለው ብዬ አላስብም። Because like ምንም ሊያደርጉ አይችሉም ብዬ አስባለሁ። ግን
እንዴ እኔ headphone ኤን እንደዚህ ከጆሮዬ ውስጥ አውጥታ እሷ ጆሮ ውስጥ ብትከተው ምን ስለሆነች እንዴ?
እኔም
የእንትን ጉዳይ እኮ አይደለም ናቲ።
ከባድ ነው።
ይሄ አሁን የመፈለግ ይሄ ጾታዊ ምናምን ስሜቱ እኮ አይደለም እኮ እዚህ ጋር አእምሮ ውስጥ የሚመጣው።
አይደለም።
እንዴ ኪሱ ውስጥ ገብታስ ብር አሁን ከኪስ ውጥት አድርጋ ኦ እንዴ 100 ብር ነው እንደ ያዝከው?
ታክሲ ታክሲ እኔ የምከፍለው ምናምን ብላ ከራሷ አንተ
አዎ፣ ከአንተ ኪስ ውስጥ
እንደዛ ነው አይ ነው።
ተሽኮርመመህ ልታልፈው ነው እንዴ? ገብቷል። Offensive ያደርጋል። እንደውም ኧረ ይህቺ ሴትዮ ነገ ልሸጠኝ ትችላለች ምናምን ብለህ ትፈራታለህ። ሌላ ወሬም ለማውራት እንዲህ ምናምን ነው እንጂ የምትል።
አይ እንትን ቀድማ approach ኡ I think matter ያደርጋል። Because like ምንም ያልተነጋገርክ ሰው እውነትህን ነው ጆሮ አንስተህ እንትን ማለት ግን
ማሰብህ ራሱ ዝም ብለህ ቆይ Approach ለማድረግም እኮ ከፈለክ አለ አይደል ወሬ የምትጀምርበት መንገድ እንጂ ከጆሮ ላይ ምዝዝ አድርገህ።
I know፣ ምንድን ነው እያሰበ ያለው?
ግን እዚህ ጋር አሁን እዚህ እንትን ላይ እዚህ point ላይ እኔ ጥያቄ አለኝ። ለምሳሌ አሁን ብዙ ሴቶች ላይ ምን አይነት ጥያቄ እንትን እላለሁ፣ በዚህ ጊዜ ያሉ ወንዶች ይሄ ሴትን እንዲህ naturally approach ማድረግ በጣም እንደሚፈሩና ማለት ነው like ይሄ like unattractive እንደሆነ የሚናገሩ ሴቶች አሉ። ከዛ ደግሞ ማለት ነው like ይሄ approach ማድረግ አብዛኛው ወንዶች ፈሪ ነን። ሄደው like አሁን ሴቶች እንትን ባሉበት physically approach ማድረግ እንፈራለን። ገባህ አይደለ? ያ line ደግሞ አለ፣ ገባህ አይደለ? Physically approach ማድረጉ ጋር ማለት ነው like የትኛውን boundary እየተላለፍክ እንደሆነ አሁን ያንን ነገር ደግሞ ማለት ነው like I think ከእናንተ side ራሱ ማወቅ አለብን ብዬ አስባለሁ።
እንዴት approach ማድረግ እንዳለብህ።
አይ እንዴት ነው approach ማድረገው ሳይሆን ማለት ነው like ለምሳሌ ማለት ነው የትኛው ነው boundary approach ሲያደርግ።
አሁን በጣም እንትን አደረግካቸው የዚህ ዘመን ልጆችን በጣም፣ ማለት ሁሉንም ማለት ሳይሆን አሁን እንደውም አንዳንዴ እንትን ነው የምታደርጋቸው። እኔ እንደውም ሳያቸው ትንሽ ወደ ራሳቸው ትንሽ ጊዜ ቢሰጡ አይነት mood ነው እንጂ ያለን approach ለማድረግ
ባይገርምሽ
እኔ የትምህርት ቤቱን ስም አልጠቅስም።
ይከብዳል።
በጣም ቀላል ዘመን ነው እንጂ።
አይደለማ። አሁን ምንድን ነው የትምህርት ቤት ምናምን ነገር ሳይሆን አሁን understand ያላረከው ነገር እ?
Personally ነው እኮ የምልሽ፣ በሰው ለሰው ግንኙነት ለመፍጠር አንዲትን ሴት date ለማድረግ አይደል ግንኙነት ለመመስረት።
እንደዛ ሳይሆን ማለት ነው አሁን እንዴት መሰለህ
Physically ነው አንተ የምትለው?
Physically approach ማድረግ አሁን ለምሳሌ ትምህርት ቤት ውስጥ ምናምን ነገር አብረህ እየተማርክ ስለሆነ የምታወቅ ደረጃም ስላለ ያ ነገር እንደ እንትን እንደ physical approach አልቆጥረውም። ግን normally አሁን ለምሳሌ መንገድ ላይ የሆነች ሴት እየተራመደች ማለት ነው አንዱ attracted ሆኖባት ማለት ነው ሄዶ ስልኳን መቀበል ቢፈልግ ወይ ደግሞ ማለት ነው like መታወቅ ቢፈልግ፣ ጊዜው by the way ማለት ነው ምንድን ነው like በድሮ ጊዜ ማለት ነው was easier because like ይሄ text መደራረግ ኢንስታግራም ምናምን ነገር ስላልነበረ። አሁን ብዙ ሰው ማለት ነው ኢንስታግራም እና text ነው የሚመርጠው፣ ገባህ አይደል? ስለዚህ physical approach ኡ እየቀነሰ ነው ያለው። ስለዚህ physical approach ለመምረጥ የሚፈልጉ ወንዶች creepy እየመሰሉ ነው፣ ገባህ አይደለ? በቃ like የሆነ ይሄ ግራ መጋባት አለ አይደል ሴቶቹ ላይ ማለት ነው like ምን አይነት እንትን ነው ያለው። ስለዚህ ማለት ነው ያ boundary ደግሞ ማለት ነው like እንደ ሴቶቹ ነው የሚነግሩ።
ልክ እንዳሁኑ ይመስለኛል አይደለ? ማለት እንደዚህ የሆነ መስመር ያላለፉ ነገሮች ከሆኑ I think it's okay። ግን የሰውን እንዴ personal boundary ሳይታወቅ አለመተላለፍ።
How you do it ነው እንጂ ማድረጉ እኔ ችግር አለው ብዬ አላስብም።
Physical approach አይደለም እኮ፣ እሱን እኮ ነው የምልሽ እኮ። አሁን like preference ም አለሽ አይደለ?
እንዴት?
የትኛው ነው creepy የትኛው ነው creepy ያልሆነው ማለት ነው depends on the woman.
አንተ የምትለው ነገር ነው የሚወስነው። ምን አይነት approach ነው ያለው?
Approach አሁን ለምሳሌ ማለት ነው like እንዴት ነው መጥቶ even ከኋላ ሰላም ብሎ እንትን ቢልሽ ማለት ነው like የሚቀፋቸው ሴቶች አሉ።
ሲጀመር ለምንድን ነው እሱ በአንድ ቀን ያን የሚያደርገው ነው basic ጥያቄ እኮ።
እንዴ አይተህ እንዳታልፍ የምትፈልጋት ሴት አለች።
መንገድ ላይ አይቷት እኮ ነው እናንተ ያለው።
አይተህ
ሊሆን እኮ ይችላል። እኔ እኮ አልተቃወምኩም እሱን። ሊሆን ይችላል። አሁን ስማቸውን ማልጠቅሳቸው የእኛ ጓደኞች እዚህኛ ቢሮ አካባቢ አንድ ልጅ ደስ አለችው በጣም።
ታውቃቸዋለህ።
አይ አወኩት ማን እንደሆነ።
ደስ አለችው። ከዛ
ሁለት ጓደኞች ነው፣ ከሁለት አንዳቸው ነው። እሺ።
አይ እኔ እዚህ ቢሮ ብዙ ጓደኛ ነው እኛ ጋር የሚመጣው። ያገባ ያላገባ ስትሉ አንድ አመት ነው የሚፈጀው። So ልጅቷ ደስ አለችው ምናምን፣ ማውራት ፈለገ፣ ማግኘት ፈለገ ምናምን። አንድ ቀን ነው ያያት። ከዛ እኛም መተባበር እንዳለብን ተነገረን። ይቺ ልጅ እንደዚች አይነት ልጅ ምናምን ማነች ምናምን። ከዛ እኔ አላቃትም፣ ምልክትም ሲነግረኝ ምናምን ሲያስረዱኝ አላቃትም። ከዛ ቆይ በቃ እንፈልጋታለን ምናምን ብለን assignment ወስደን እዚሁ እኛ building ላይ ነው ያለችው በአጋጣሚ። ከዛ የሆነ ቀን እዚህ ማኪያቶ የጠጣን መጣች፣ እጇ ትል ምናምን አለኝ። ከዛ በቃ ቆይ እስኪ የት ነው የምገባው ምናምን ብለን አየን። እዚህ እኛ building ላይ ነው ምናምን፣ ይኸው እዚህ እኮ እኛ ቢሮ ጋር ነው ያለችው ምናምን። ስለዚህ ቀጥሎ ያለውን እሱ ደግሞ የራሱን የቤት ስራ መስራት አለበት። Committed ለሆንከው የሆነ ነገር ፈልገኸው አይደለ? Formal እንዲሆን ነው አይደለ? ዝም ብለህ ለጊዜያዊ ነገር ከሆነ እኮ ስልኳንም ተቀብለህም እኮ ሊደብር ይችላል። ላጽፍም ላደውልም ትችላለህ። የሆነ እዛች moment ቷን emotional ሊሆን ይችላል። ግን አየህ የሆነ ነገር እንዲያድግ ከፈለግ commitment መክፈል አለብህ። በቃ ማድረግ አለብህ። የሆነች ነገር sacrifice ማድረግ መቻል አለብህ። እዛ ጋር እየመጣ አንዱ ለቀን መቆምም ሊሆን ይችላል። Whatever the case ማድረግ አለብህ። ለምን መሰለህ? እሱ ነው ቀጥሎ ያለውን taste የሚያመጣልህ ማለት።
እሱማ 100% ስንቴ አሁን እስማ አሁን ያልከው ነገር እኮ እስማማለሁ። እንደ ድንገት እድለኛ ሆኖ እዚህ ነው የምትሰራው። አሁን የቱሉ ዲምቱ ታክሲ ላይ ያገኛት ልጅ ብትሆን እንግዲህ አሁን ይሄ አይሆንማ ስንቴ
ግን ንገረና ንገረና።
የእንትኑን ርዕስ እርግጠኛ እኮ ስላልሆንኩኝ ነው።
አሁን ለምሳሌ እዚህ ሀገር አስራ ምናምን ዓመት ነው አይደል የተፈረደበት? የ14 ዓመት ህጻን ልጅ ደፍሮ የገደለ።
እንትናቸው ለምን አይቆረጥም? የምሬን እኮ ነው።
ገብተሃል እኮ።
ይህ እንትናቸው ይቆረጥ፣ ምንም ችግር የለም። እኔ ምንም እንትን የለብኝም። የምሬን ነው። አሁን እኔ ስል በቃ በእሷ አይደል ሌላ ሰው እንዳይደፍር።
ስለዚህ አሁን ብዙ ወንድ date ለማድረግ communication ላይ ይቸገራል ብለህ ነው አንተ የምታምነው?
Okay፣ ወደዛ ገባን። ቆይ እንዴት ነው አዘላለል?
እሱ ርዕስ ላይ ስለሆነ ያቆም ነው።
አይ መጀመሪያ ይሄ boundary ውን ምናምን ነገር እየጠየቅናቸው ነበር አለ፣ እሱን አስረዱኝ። አሁን ምንድን ነው ብዙ ወንዶች በተለይ ደግሞ
ሉና እኮ ደስ ይለኛል አለች እኮ፣ በአግባቡ አንድ ሰው መጥቶ ሲያናግረኝ።
እንትኑም time እና እንትኑ ይወስነዋል፣ የልጁ attractiveness ይወስነዋል አለች እሷ።
የልጁ attractive ያልሽ እንዴ?
አላልኩ።
ቦታው ማለት ምንድን ነው? ቦታው ስትይ?
ያው እኔ እንዳለችው መኪና አቁሞ ምናምን ግቢ ምናምን የሚል ሰው አይመቸኝም።
ግን በቃ ስነ ስርዓት ባለው መልኩ።
እንደዚህ አይነት
ስነ ስርዓት እንዴት እንዴት አይነት ስነ ስርዓት ማለት ነው?
እንዴ አሁን ለምሳሌ መኪና ሊኖረው ይችላል፣ በእግሩ ላይሄድ ይችላል።
አይ
ሁላችን እንደ እኛ እግረኛ አድርገሽ አታስቢው። መኪና ቢኖረው አየሽ፣ ከዛ በኋላ ያለው አማራጭ ወሬ እንትን ለማድረግ የግድ ነው ዳር ይዞ ነው።
እሺ አይ Just approach አደራረጉ ወይ የሚናገረው ቃል ምናምን ይወስናል።
እዚህ ጋር ግን ደግሞ አንድ approach አደራረግ ማያውቅ ሰው ሆኖ just አንቺ እንትን ለማለት ፈልጎ የተሳሳተ ነገር አውርቶ ሊሆን ይችላል። ግን አስቦበት ባይሆን እና አንቺን offend ቢያደርግሽ?
Offend ቢያደርገኝ ማለት?
ቢያደርግሽ ማለት ነው። እሱ ግን አስቦበት አይደለም። Just
አይ አማርኛውን ሲመርጥ ንግግሩ ከልቡ ፈልጎት ሊሆን ይችላል።
First impression ነው።
ያንን ከአንቺ ጋር በቃ dialogue እንዲኖረው ፈልጎ ግን የመረጠው ነገር አንቺን የሚያስከፋ ቢሆን ግን እሱ ከልቡ እኮ አይደለም።
I think first impression እንዳላችሁት እኮ ነው አይደለ? መጀመሪያ ላይ ሰው የሰጣችሁን energy ነው አይደለ የምትቀበሉት ብዙ ጊዜ። እንዴት ነው ሰዎች ከዛ through time ነው ሰው የምታውቀው።
አይ ስልሽ እንዴት ነው like በጊዜ ሂደት ነው አሁን ይሄ Charm ምናምን ነገር የሚመጣው። አንድ ጓደኛዬ ምን happen አደረገበት።
ቆይ ቆይ፣ ኧረ ናቲ፣ አሁን እናንተ ወንድ እንደዚህ አውርታችሁ ታውቃላችሁ?
እሺ።
እም?
ወንድን አሁን አይታችሁ ይሄ ልጅ ደስ ስልኩን ብቀበለው ምናምን፣ ውሸት በዚህ ዘመን አይሰራም።
በእውነት አልቻለም። ኧረ እኔ አልቻለቅም።
እኔም አላውቅም።
እሺ ቀጥል።
መንገድ ላይ ነው እንደዚህ ሄደን?
አዎ፣ የሆነ ቦታ አይተሽው ይሄ ልጅ ባውቀው ምናምን።
እንትን ምንድን ነው ይሄ ሴትን approach ማድረግ ለብዙዎቻችን እንዴት ነው like እንትን ያስፈልገዋል። ምንድን ነው like የሆነ ብዙ ጊዜ reject መደረግ አለብን። በቃ like ይሄ charming ለመሆን በምን አይነት መንገድ approach ማድረግ እንዳለብን ምናምን ነገር።
Practice ለማድረግ።
እና ደግሞ pickup line አይሰራማ እኛ ሀገር።
አይ አንዳንዴ ሊሰራ ይችላል። እሱ አይታወቅም። ያው ልታስቂያት ትችያለሽ። አዎ አለው ካሳቅሻት አዎ፣ ምንድን ነው የሆነ ጊዜ ምን እንትን አደረገ ጓደኛዬ፣ እንትን ዩኒቨርሲቲ ስብሰባ የምንሰበሰብበት ጊዜ ነበር እና እንዲህ ወንዶች እንዲህ ተሰብስበናል፣ ከዚ ሴቶች እዛ ጋር ተሰብስበዋል። የዛኔ በቃ ከ high school የወጣን ጊዜ ስለነበረ በቃ በጣም በቃ ይሄ መጣበስ ምናምን ብርቅ የሆነበት ሰዓት ነው። እና በቃ ደፍሮ ነው በቃ እኔ ችግር የለም ሄጄ አናግራለሁ ምናምን ነገር ብሎ ማለት ነው። Like የመጀመሪያ ጊዜ approach ነው ሄደና ከዛ ልክ እዛ ጋር ሲደርስ ማለት ነው group of ሴት ሲሆን ደግሞ ማለት ነው አንድ ጓደኛ ትኖራለች። በጣም በቃ እንትን ይሄ ተናጋሪ አይደለም። ልክ ሰው ምን ፈለክ ምናምን ነገር ስትለው ደነገጠ። በቃ ሊያወራት ራሱ ያሰበው እንትን ሰዓት ስንት ነው አለች። ሰዓት ስንት ነው ልክ ሲላት ማለት ነው ሰዓቱን ነገረችውን። ልክ እልፍ እንዳለ ጀማሪ ያላለችውም ሁላችንም እንድንሰማ ብለን ማለት ነው። Like አሁን like የዛኔ የተዋረደ ውርደት ማለት ነው።
Traumatize አድርጎታል።
ከዚህ በኋላ ሄዶ እንዳያናግር ነው ያደርገው በእርግጠኝነት። ከዚህ በኋላ በ text ምናምን ነገር እንዲያወራ ነው ያደርገው። እና እንዳለ እንትና አብይ እንዳለው የመጀመሪያ approach የምታደርጊው ማለት ነው like ሳታስቢው ደንግጠሽም ማለት ነው like እዛ ጋር የምታወሪውን ነገር እንትን ልትይ ትችላለሽ። Like ማይሆን ነገር ሊወራ ይችላል እና like
እውነት ነው። It takes a lot of guts ለማዋራት።
እንዴ በጣም። በጣም።
ግን ለዚህ መፍትሄው እኔ ደግሞ የሚመስለኝ rejection ን መቀበል ይመስለኛል። ተሳስቶ ካደረገው reject ካደረገው መሄድ። አንዳንዴ ችክ የሚል አለ።
አንዳንድ ሰው ችክ የሚል ሰው አለ በጣም።
ከዛ ደግሞ second impression መፍጠር የምችልበት situation ከመጣ ደግሞ at least ራስህን
ጀማሪ ከተባልሽ በኋላ እንዴት ነው second impression?
እሱ ይከብዳል።
ይሄ ከባድ ነው የመጨረሻ።
ግን at least እኔ እንጃ የሆነ offend ካረኳት ምናምን ያለውን maybe ሌላ ጊዜ ደግሞ በሌላ መንገድ Approach ማድረግ።
ይቅርታ መጠየቅ ምናምን ነገር አዎ።
ከባድ ነው።
አዎ፣ የሌለ።
ወንዶችን ለምንድን ነው የፈጠረ? ለእንደዚህ አይነት challenge ነው የተፈጠርከው።
አዎ። ምንም ግን ምንድን ነው አብይ ያለው ነገር በጣም ጸዴ ነገር ነው። I swear to God እንዴት ነው reject መደረግም መቀበል አለብን። በቃ like ሁሉም ሰው አይቀበልህም። Sometimes it's okay። በቃ like የሆነች የፈለግካት ሴት ላትፈልግህ ትችላለች። By the way ማለት ነው like ሴቶች ጋር እሱ ችግር አለ ብዬ
አይ ያለመፈለግ እኮ ብቻ አይደለም እኮ፣ የዛ ጋር ሁኔታዋ ያለመመቻቸት ነው። ከዛ እኮ ነገ እኮ ተግባብተህ ያም ነገር ሊያልፍ ይችላል እኮ፣ ሊቀየር ይችላል።
ሊቀየር
አሁን ልጁ እንደዛ አለችው፣ ሞራሉን ምናምን ምናምን ተነካ ምናምን፣ ግን ከሆኑ ወራቶች በኋላ ደግሞ አብረው አውርተው ምናምን አብረው ሊሆኑ እኮ ይችላሉ። አታውቀውም።
Dangerous ነው። ስንት ይሄ ችክ ማለት የሚባለው ነገር ሊመጣ creepy መሆን ሊመጣ ነው። Still በቃ reject ከተደረግክ በኋላ ደጋግመህ እንትን approach ማለት አለ።
የሚሳካ ጊዜ ማድረግ ነው።
ከልብሽ እስከሆነ ድረስ እና ውስጥ ያመንክበት እስከሆነ ድረስ ብዙ story ዎች እኮ አሉ። እንደዚህ አይነት story ዎች ማለት ለማሳመን እሺ ለማስባል የተሄዱት ሂደቶች በጣም ብዙ commitment ኦች የተከፈሉ relationship ኦች አሉ እኮ።
ለነገሩ እኔም እኮ እንደዛ ነው እንትን ያልኩት እኮ እኔ ስንቴ reject ተደርጌ ነው።
ታዲያ ምን የሰው
From experience ነው።
ግን አይደለም ይሄ እንትን አይደለም እንዳላይ አይደለም rejection ኑ አለ አይደለ በቃ ጓደኞች እንሁን ነው የተባልኩት። ጓደኛማቾች እንሁን ተባልኩኝ። እኔ ጓደኛ ለመሆን ፈቃደኛ አልነበርኩም።
አንተ ብዙ ጓደኛ አለ።
እኔ ብዙ አዎ በቂ ነው ለእኔ የነበረኝ
ማን ያለች
በዛ ሰዓት የነበረኝ ጓደኛ በቂ ስለነበረ ብቻ ወደ ሌላ point ኣችን
እውነትን ነው ማቋረጥ። ጓደኛ እንሁን ብሎ የሚመጣ ሰው በተለይ በጣም ያናደኛል። እኔ ብዙ ጊዜ ሌላ intention ኖሮት ከዛ ግን አይ በቃ ጓደኛ ለመሆን ነው የምፈልገው ምናምን ብሎ ከዛ
እንዴት? ተመልሶ ሲመጣ እናንተ ናችሁ እኮ ጓደኛ ነው የምትሉት ብዙ ጊዜ።
አዎ፣ ግን ወንድም የሚልበት ጊዜ አለ።
ግን አዎ፣
ወንድ አይልም ብዙ ጊዜ ስልሽ የሆነ reject ካረከው በኋላ እሺ በቃ let's be friends ምናምን ነገር ብሎ
እዚህ እግዚአብሔር ነው። ከዛ መልሶ ይሞክራል ምናምን።
Yes.
አዎ፣ እሱ እሱ አሁን ጀማሪ ነው፣ ጀማሪ ነው እንጂ አንዴ reject ጓደኛ ነው ማንም እኔ የማውቃቸው ወንድ ጓደኞቼ ማለት ነው አንዴ reject ከተደረጉ በኋላ ጓደኛ እንሆን አይሉ በጭራሽ።
አዎ፣ ግን አዎ አጋጥሞኝ ያውቃል እንደዚህ weird የሆነ situation። ከዛ ወይ friendship አይቀጥልም።
የሆነ weird state ላይ ትሆናለች። አዎ። እና እንዴት handle ማድረግ እንዳለብህ አታውቅም። Anyways ወደ ርዕሳችን ስንመለስ
ወደዛ አሁን ወደ እንትን ወደ dating እንትን ገባን።
እንዲህ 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 ታጠፍ ነው።
Boundary ውን ለማወቅ ብዬ boundary ውን አለፍን እንትኑን የፕሮግራም።
ስሜት እኮ ስላለው ነው እንደዚህ አይነት ነገር ውስጥ የሚገባው። አንድ ሰው ምን ተቸግሮ ነው ተብሎ ራሱ የሆነ psychological የሆነ ነገር ይኖረዋል።
ይኖራል።
አሁን የተጠና ነገር ምናምን ስለሌለ ነው እንጂ እንደዚህ አይነት ጥቃት የሚያደርሱ ሰዎች psychological የሆነ ችግራቸው find out ተደርጎ መታከም አለበት፣ treat መደረግ አለበት። ግን ከዛ ውጪ ግን ለምንድን ነው ሌላው ሰው ሊያገኘው የሚችለው እድል እያለው why ለምን እንደዚህ ይሆናል? ማለት እንደዚህ Offensive የሆነ mechanism ኡን ለምን ታደርገዋለህ? ኦፕሽኖች ባይኖሩ ምናምን ምናምን ይሄ ዝም ብሎ ሀሳቡን entertain ለማድረግ እንጂ option ም ስለሌለ ተብሎ ህግ መጣስ ተገቢ ነው ማለት አይደለም። በቃ ህግ ህግ ነው። ተስማምተህበት የምትኖርበት ነገር እስከሆነ ድረስ ለዛ ህግ መገዛት ግዴታ ነው። ከዛ ውጪ ደግሞ እንደው እንደ ሰው ከሞራል አንጻር ደግሞ ስታስበው ኦፕሽኖች አሉ። ሌላ ቦታ ሄደህ abuse ሳታደርግ relationship ጀምረህ ምን ብለህ ልታገኘው የምችለው ነገር ነው። እና በጣም ትልቅ ጥያቄ ነው። ምንድን ነው እዛ ውስጥ እንደዚህ የሚከትህ ምን የሚልህን ነገር በጣም ደግሞ ደጋግሞ ማሰብና ማውራት በጣም ያስፈልጋል።
እንደ ሀገር ግን do you think like በዚህ ነገር ላይ ትንሽ lenient ነን ብላችሁ ታስባላችሁ? Because I feel like በተለይ ደግሞ ከኛ ጊዜ የነበሩት ምናምን ነገር እንደዚህ ይሄ መድፈር ምንድን ነበር ማገት ምናምን ነገር እንደ እንትን እንደ ጀግንነት ነበር የሚቆጠሩ አይደል? Like እንስሯን ሰብሮ ከዛ በኋላ አግቷት እንትን ብሎ ደፍሯት አስወልዶ ምናምን።
ግን ጋብቻ ነው የሚመሰረተው። ማለት የአንድ ጊዜ ግንኙነት ተደርጎ ምናምን የሚቆም እኮ አይደለም። ያ ይዞ ወስዶ ያው እኮ ጋብቻ ይመሰርታል። ምን ይላል?
ግን የእሷን እንትን
Culture ነው አድጎ እዚህ ጋር የደረሰው።
Culture ኡ እኮ ነው ወደዛ የተቀየረው። ለምን aggression ኑ ምናምን ለምን አስፈለገ?
አይ እዚህ ብቻ እኮ አይደለም እንደዚህ የሚካሄደው እኮ አይደል እንዴ? ሌላም ሀገር አሁን ይሄ ሌላም ሀገር የሚሆን እኮ ነገር ነው እኮ አይደል እንዴ? ለምሳሌ ህንድ እንደዚህ አይነት case ኦች በጣም ብዙ ናቸው። ሌላም ሀገሮች እንደዚህ አይነት ነገሮች እንሰማለን። ከሰው ከማንነት ባህሪ ጋር የተገናኘ ነው እንጂ ድሮ እንደዚህ ስለነበረ ነው። አሁን በ20ዎቹ ላይ ያለ ልጅ ዝም ብለህ አስበው። አሁን 20ዎቹ መጀመሪያ ያለ ልጅ almost እንግዲህ ቤተሰቦቹ የዛሬ ስንት ዓመት አዲስ አበባ መጥተው እንደወለዱት ምናምን አድርገህ ማሰብ ትችላለህ። ገጠርም እንደዚህ አይነት ነገሮች አሁን ተከልክለዋል በህግ። ያን ማድረግ አትችልም፣ ምን አትችልም። ይሄ የምናወራው story ወደዛ ወደኋላ ብዙ ዓመት ሄደህ የምታገኘው ነው። So ያ ነው ገፊ ምክንያቱ ብሎ ለማሰብ እኔ ይከብደኛል። ያ በቃ ያኔ እንትን ስለሆነ ነው፣ አባቴ ጠልፎ ስላገባ እናቴ ምናምን ነው እዚህ ጋር እንደዚህ abuse የማደርገው ምናምን ብትል በጣም አያስኬድም።
Even ግን ማለት ነው ከሰውነት ጋር ነው የተገናኘው ላልከው ስንቴ ማለት ሰው መሆን ማለት በራሱ እኮ ማመዛዘን መቻል ነው አይደለም? Of course like በየዘመኑ የአስተሳሰብ እርከናችን ምናምን ከፍም ዝቅም ሊል ይችላል እና ከሰውነት ጋር ነው የሚገናኘው የሚለውን እስኪ ወይ እንዴት ነው ያየ?
No፣ አንድ ስሜት አንድ emotion ነው አባባሌ እኮ። ማለት ሰው ሁሉ sexual ነገሮች ማድረግ ይፈልጋል እድሜው ሲደርስ hormonal የሆነ ነገር ስለሆነ ማለት ነው። ግን ያንን ቦታውን ጊዜውን ደግሞ መቆጣጠር እሱ ጋር ነው የሰውየው ማንነት የሚመሰረተው ነው።
የ control ነገር ነው እንጂ ማለት ነው like normally human beings ማለት ነው crime tendency አለብን። Normal እንትናችን ነው። ይሄ ምንድነው አታርጉ የተባለው ነገር ማለት ነው like እንዴት ነው like የማድረግ እንትን አለ። አሁን ለምሳሌ ባለፈው እኮ እንትን ብለንበት ነበረ። ከእንትን ይልቅ ከምንድነው logic ይልቅ ማለት ነው emotion የሚመራው እንትን ስለሆነ ማለት ነው ይሄ ማመዛዘን ምናምን ነገር የምትይው ነገር it's all about control፣ ገባሽ አለ? Control የሚያደርገው ማህበረሰብ አለ ማለት ነው። Control የማያደርገው ማህበረሰብ አለ። That's it እንጂ ማለት ነው እውነት ለመናገር ማለት ነው አሁን ለምሳሌ ሰው የመግደል ህግ ባይኖር ኖሮ ማለት ነው crime rate ኡ እንትን control ከምናደርገው በላይ ነው። Because እንዴት ነው like even አሁን አንዳንዴ ማለት ነው like እንዲህ ወይ መኪና እየነዳው ምናምን ነገር በጣም ሲያናደኝ ምናምን ነገር ወይኔ ብጨፈልቀው ምናምን አሳሰብ አለ አይደል? ሀሳብሽ እኮ ነው like you wouldn't do it, you wouldn't do it, you have control ግን ማለት ነው like እንደዚህ አይነት እንትን አለሽ።
ህጉ ግን compromise ሳያደርግ እድሜ ልክህን or ምናምን እንደሚፈርድብህ ስለምታውቅ ሳትወድ በግድ ራስን ያዝ።
Exactly.
ስለዚህ እዚህ ጋር የምታደርገው ነገር በቃ lifetime የሆነ commitment ውስጥ የሚከትህ ቅጣቱ በጣም ከፍተኛ ምናምን ምናምን ከሆነ የፈለገ interest ቢኖርህ ያዝ ታደርገዋለህ ሳትወድ በግድ ማለት ነው።
አይ ህጉን ብቻ ሳይሆን ማለት ነው like ህጉ ብቻ አይደለም እኮ control የሚያደርግ አይደለም።
አይ አባባል አሁን ያንን አደጋ ደረስክ ምንም ባይደርስብህስ?
እሱማ አዎ፣ እሱን እኮ ነው የምልህ። ያ ነገር እንዳለ ሆኖ ግን አንዳንድ ጊዜ ደግሞ right እና wrong ደግሞ ከልብህም ታውቀዋለህ። ግዴታ እንትን አትለውም። ህጉ ስላለ ብቻ አይደለም የምታደርገው። ያው ነገሩን ሀኒ ያለችው humanity ምናምን ነገር ያለችው አሁን ትንሽ ሀኒ እንትን አለባት ጽድቅ ምናምን ነገር ነገር ስላለ።
እንዴ? እንደዛ ሳይሆን like ማመዛዘን።
የሰው ልጅ አይደለማ በቃ የሰው ልጅ normally ማለት ነው ኃጢአት tendency አለው። ባለፈውን ትንሽ ስለ cheating ምናምን የተከራከርን ስለነበረ ነው።
እ?
ዱኒ ምን ትያለሽ? እሺ እዚህ ጋር?
ምን ንገሪኝ።
እኔ እንትን
አይ እሱ ለሌላ ጊዜ እንትን ይሆናል። ሉና ቅድም ከካሜራ ውጭ የነገርሽኝ ነገር ነበር። ታክሲ እንትኑ ምንድን ነው የወሰደሽ ride አለ። እውነት ለመናገር አያስቅም። እኔ ጓደኛዬ ስለሆንሽ ያስቀኛል ነው እንጂ ማለት ነው።
እኔ ግን አስቀኛል።
Like እንዴት ነው like እንዴ በጣም የመጨረሻ አይ እንትኑ ምንድን ነው ride driver ኡ ማለት ነው ጋቢና ገባችለት መሰለኝ እንዲህ እጇን ይዟት ነው whole drive እንትን ያለው እጅ እና ምን እንዳሳቀኝ ታውቃለህ?
ሌላ ሰው ቢሆን ያናድዳል።
የሉና እጅ ተይዞ ብሎ መሄድ ነው ያሳቀኝ።
ከዛስ?
በቃ ስደርስ ልቀቀኝ ብላ
አይ በዛ time ለቀቀኝ። ከዛ ግን ይዞኝ ነው ሲያወራ የነበረው።
ትልቅ ሰውዬ ነው።
አዎ፣ ትልቅ ሰውዬ ነው።
ማለት like ይሄ maybe እንደ ልጁ አይቶሽ ምናምን ለነገሩ explanation አይሆንም።
ኧረ ምንም ይሁን እንዴ።
Explain ሊደረግ ይችላል።
Comfortable የሆነ ነገር ነው እና
ከባድ ነው ይሄ። ቅድም ያልነው ነገር እኮ ነው። አሁን ለምሳሌ እንደዚህ አይነት ነገሮችን ሪፖርት የምታደርግበት መንገድ ቢኖርህ በጣም አሪፍ ነው።
Accountable ለማድረግ።
አዎ፣ እንደዚህ እንደዚህ እጄን ይዞኝ ነበር እንደዚህ እንደዚህ ምናምን ብቻ የሆኑ የመረጃ ልውውጦቻችን የሆነ ከሀሜት የጸዱ based on የሆነ evidence ላይ የሆኑ ሲሆኑ በደንብ አድርገን solve እናደርገዋለን ችግሩ። ካለበለዛ ግን እቺን ትንሿን ነገር እየታገስን እየታገስን ስንሄድ ትልቁ ነገር ይመጣል። የዛም ውጤት ነው። አሁን አንቺን እጅሽን ከያዘ ያ ሰውዬ ቀጥሎ ደግሞ የምትሳፈረው ሌላኛዋ ላይ ምን ሊሞክር እንደሚችል አስቢው። የሆነ opportunity ዎቹን እየሞከረ እየሞከረ ነው የሚሄደው።
Exactly.
ግን በቃ መወራት አለበት። እንደዚህ አይነት ነገር የሚደርስበት ሰው እንደ ቀልድ ዝም ብሎ ወይ ምናምን እያለ ሊያልፈው አይገባም። አሁን አለማችን ይኸው እኮ ነው። በቃ ስልካችን እኮ ነው። ምንም ሌላ topic አንስተን እናወራ አይደል እንዴ? ስለዚህ በቃ ሰው የደረሰበትን የቀኑ እውነት ነው ብሎ የሚያምነውን ሕግም ስላለ ነገ ተጠያቂነትም ስላለ የሚያምንበትን የደረሰበትን ነገር መናገር አለበት። ልክ ታስታውሱ እንደሆነ ልጆች ከሆናችሁ አላቅም፣ የ audio visual ሰልፍ ምናምን ካሴት እነ አለማየሁ እሸቴ፣ ነጋሽ ጥላሁን ነፍሳቸውን ይማር ምናምን audio visual copy ሲዲዎች እየተደረጉ ምናምን ታስታውሳለህ? ያኔ ሰልፍ ወጥተው ነበር እኮ copyright መብታችን ይከበር
ሲቃጠል ምናምን ነገር።
Still እስካሁን ድረስ የዚህ ከ copyright ጋር የተያያዘ ነገር መፍትሄ የለውም። Still እስካሁን ድረስ ማለት ነው መፍትሄ የለውም። ለዛ ነው አሁን አይታችሁ ከሆነ ሁሉም ዘፋኝ በራሱ YouTube channel ላይ እለቃለሁ ይላል። እንደዚህ እንደዚህ የተለያዩ app ኦች መጡ፣ app ኦቹም አልሆኑም፣ ይጀምራሉ፣ ያቆማሉ ምናምን ምናምን። So የሆነ ነገራችን በቃ መጠናት check መደረግ አለበት በደንብ ማለት ነው። ለምንድን ነው እንደዚህ አይነት ነገሮች ምሳሌ የሚሆን ነገር አይደለም፣ አዲስ ነገር አይደለም እየፈጠረን ያለ ነው። ሌላ ሀገር የ copyright issue ችግሩ ተፈቶ አርቲስቱ ገንዘቡን እያገኘ እድሜ ልክ ሀብታም ሆኖ ይኖራል። ያንን እንኳን ኮፒ አድርገን እዚህ አምጥተን መስራት እንዴት ይከብደናል? ልክ እንደዚሁ ነው። እንደዚህ አይነት ችግሮች ሌላ ሀገር የችግሮቹ ዲግሪ ቀንሷል። እኛ ተመሳሳይ ወሬ ነው አሁንም እያወራን ያለ ነው። So በዚህ ጉዳይ ላይ የሚሰሩ የመንግስትም የግልም ተቋማት ሊያስቡበት ይገባል። ከ advocacy ው ይሄ ከንግግሩ ውጪ ደግሞ እነሱ ኃላፊነታቸውም ስለሆነ እንደ ስራ ስለያዙት የሆነ ነገር ደግሞ additional ነገር ማድረግ ያለባቸው ይመስለኛል።
አሁን ቲክቶክ ላይ Afro feminism የሚል አለ አይደለም? እነ ጆርዲ ቤቲ ያሉበት። አሁን እነሱ በደንብ actively እየሰሩ ነው እና እንደዚህ የመናገር ነገርም እሺ የመናገር ነገር እንደዚህ ያለው ወጥቶ ብዙ እንደዚህ አይነት ጾታዊ issue ዎችን የማውራት ነገሩም አሪፍ እየሆነ ይመስለኛል። እንደውም አሁን ላይ በርካታ ሰዎችም እያወሩበት ነው። So like እንደዚህ movement ኦች አሉ ነው ከድሮ የተሻለ ነው በማውራቱ ደረጃ ከሆነ ማለት ነው። ግን ጥቃቱ ግን I think እየበዛ ነው ያለው ብዬ ነው የማስበው። What do you guys think?
እኔ ደግሞ ጥቃቱ እየበዛ ሳይሆን ኤክስፖዠሩ እየበዛ ነው ብዬ ነው የማስበው።
በፊትም ነበረ።
እንዴት ነው? እንዲያውም በፊት ሳይብስ አይቀርም ብላችሁ ነው? Because ልክ ቅድም ስንቴ እንዳልከው ማለት እንደዚህ rape ካደረጉ በኋላ ያገቧቸዋል ምናምን ነገር የሚባለው ነገር ነው እንጂ ማለት ነው የዛን የነበሩ ጥቃቶች ምናምን ነገር እንዲያውም normal ነበሩ። Like ጀግና የሚባል አይነት ወንድ ነበረ እንዲሁም እንደዚህ አይነት ነገር ሲሰራ ምናምን ነገር።
አሁን እየቀነሰ ነው አይደለም፣ አለ። አሁንም በፊት የነበረውም አለ። ግን አሁን more exposed የሆኑ ነው እንደዚህ አይነት ሰዎች፣ more እንትን እያለ ነው፣ like ሚዲያው ላይ እየወጣ ነው የሚባለው እንትን እምነት ነው ያለኝ እኔ ጋር።
ይፈልጋል፣ በደንብ መረጃ ማስረጃ ይፈልጋል። Data ዎች ቢኖሩ በጣም ቆንጆ ነገር ነው ለማውራትም፣ ከዛ ደግሞ እዛም ላይ የሚሰሩ ልጆችም ክፍተቱን ለማወቅም። እኛም አሁን perception ኣችንን አንስተን ነው እያወራን ያለ ነው። የሆነ ደግሞ data ሲኖር ቆንጆ ነው በጣም፣ እንደዚህ እንደዚህ ነገሮች ይህን ያህል ሆኗል ምናምን ምናምን፣ ክፍተቱ ይሄ ነው ምናምን ለማለትም ያግዛል። So ተቋማቶችም በዛ ልክ ቢሰሩበት፣ move ቢያደርጉበት ቆንጆ ነው። ግን whatever the case ማንም ሰው ቢነካውም ባይነካው መነገር ግን አለበት። እኔ የኔ stand ይሄ ነው። ሁሌ lifetime ስለሆነ ጉዳዩ በቃ ሁልጊዜ መነገር መቻል አለበት። ሁልጊዜ ሙግት ያስፈልገዋል፣ ጭቅጭቅ ያስፈልገዋል። እኛም ሌሎች ሰዎችም እየጋበዝን ልናወራው እንችላለን። አሁን ዛሬ ራሳችንን ያወራነው፣ ሌላ ጊዜ ደግሞ ሌሎችን ሰዎች እየጋበዙ ማውራት በጣም ያስፈልገዋል።
I think ስናወራ ደግሞ ቅድም እንዳልኳችሁ ማለት ከመጀመሪያ ከቃላት ነው የሚጀምረው። ከዛ ነው እያደገ እያደገ ወደ መድፈር ወይንም ደግሞ እያለ የሚሄደው። So like መናገር ካለብን ህጻናት ወንድሞቻችንን ልጆቻችንን ምናምን like ይሄ ሰብአዊ መብት ነው ማለት ወንዶች ቢሆኑ አይደረግባቸውም እንደዛ። So የሰው መብት ማክበር አለብን።
የተሳሳተ እንትን ነው because like ህፃን ወንዶችም የሚደፈሩ አሉ። ገባሽ አይደለ?
ዛሬ think topic አድርገን በዚህ sense ስላወራ ነው እንጂ አዎ ልክ ነው። You have a point።
ከዛ ደግሞ ቃል ያልሹ ማለት ነው። አሁን ብዙ comment ኦች ላይ notice ያደረኩት ቪዲዮዎች ላይ፣ በተለይ አንቺ ቪዲዮ ላይም ነጊቱም ላይም ከዛ አንዳንድ እነ ጆርዲ ቪዲዮ ላይ ምናምን comment የሚያደርጉ ወንዶች አሉ። በቃ የሆነ በጣም explicit የሆነ comment ኦች ስለ መድፈር ምናምን openly በቃ የሚያወሩ ሰዎች አሉ። So እንደዚህ አይነት ሰዎችን ደግሞ as much as we can expose ማድረግ ናቲ እንዳለው፣ because ከዛ ጀምሮ ነው ስለ እንደ ቀልድ comment አድርገው ይሄዳሉ። ከዛ profile ኣቸውን ገብተው አንዳንድ expose ያደርጓቸው ራሱ ስናያቸው page ኣቸው ላይ ሲገባ የቤተክርስቲያን መዝሙር ምናምን በቃ የሆነ normal ሰዎች ሆኑ።
By the way ማለት ነው like እኔ ትናንትና ምን አየው፣ በጣም በቃ ይሄ በሃይማኖት እንትን ምናምን ነገር በጣም ብዙ ሰዎች ነው የሚደበቁበት። እኔ በእውነት ብያቸዋለሁ ማለት ነው አብዛኞቻችንን ማለት ነው like represent አያደርጉንም እነዛ ሰዎች፣ በቃ መደበቂያቸው ነው፣ ውሸታሞች ናቸው። እና እንዴት ነው like አሁን ይሄ በእንትን በዚህ sense ብቻ ሳይሆን ማለት ምንም አይነት political እንትናቸውን፣ አስተሳሰባቸውን፣ የግል ጥላቻቸውን፣ ይሄ personal ያለባቸው ሴት ጋር ያለባቸውን problem ምናምን ነገር ማለት ነው like የሆነ የፈለጉትን ነገር ያደርጉና ማለት ነው መደበቂያቸው ማን ነው? ቤተክርስቲያን ነው ወይ ደግሞ ማን ነው? መስጊድ ነው። እንደዚህ አይነት ነገር እያደረጉ ማለት ነው እንትን የሚሉ ሰዎች ደግሞ ማለት ነው like ሁላችንም represent አያደርጉንም። ያ ነገር ራሱ ማለት ነው like እውነትሽን ነው መጋለጥ አለባቸው በደንብ አድርገው ማለት ነው። እህት አለም ታውቂያታለሽ? እንትን ላይ ቲክቶክ ላይ እህት አለም የሚባል page አለ። ሀኒ ታውቂያታለሽ? እንትን ምንድን ነው like comment ትመርጥና እንትን ላይ ከዛ ፎቶቸው ምናምን ነገር ታወጣና ማለት ነው like expose ታደርጋቸዋለች እና ማለት ነው በጣም የመጨረሻ ተመችቶኝ
የግድ እንደዛ ብናደርግ አሁን at least የሆነ awareness እንፈጥራለን። ያ ሰው ቤተክርስቲያን የምታወራው ሰው ምናምን ሆኖ እኮ ሊሆን ይችላል። So የሆነ picture ኣቸው online ከወጣ የሆነ ሪቹ አሪፍ ይሆናል ለሌላ ሰው፣ ለትንሽ ልጅ ራሱ ማለት ነው። ስለዚህ በሱ at least በሱ platform ኣችን መጠቀም ይችል። እኔ እንደዚህ አይነት comment ሳይ comment ኡን profile ኣቸውን screenshot አድርጌ አስቀምጠዋለሁ። በኋላ ምናልባት እንትን ለማድረግ ብዬ አዎ እንደዛ አደርጋለሁ።
ድንገት ካስፈለገ ነው።
So ድምጻችንን በነዛ መጠቀም እንችላለን።
ትክክለኛም ሰዎች ላይሆኑ ይችላሉ እኮ፣ ሌላም fake account ም ሊሆን ይችላል። We never know፣ አናውቅም። ሰዎች ዝም ብለው ከፍተው እንደዛ አድርገው ተጽዕኖ ለመፍጠርም እየሞከሩም ሊሆን ይችላሉ እኮ።
አብዛኞቹ ግን they're so stupid by the way, they're so stupid። አብዛኞቹ በራሳቸው ፎቶ ምናምን ነገር ነው እንደዛ የሚናገሩት።
Even የ business page አይቻለሁ እንደዚህ decor ን ምናምን የሚል። ከዛ የሆነ ቦታ አዎ፣ ማለት business page ነው እንግዲህ።
ይሳደባል በሱ።
የ business decor ምናምን እሱ እኛ እኔ ጋር መጥቶልኛል መሰለኝ የሆነ decor ምናምን ነገር።
እነሱ ናቸው የሚያስፈሩት። እንደውም account ኣቸው openly ሆኖ መጥተው እዚህ ጋር አንቺ እኮ እንደዚህ ማድረግ ነበር ምናምን የሚሉት።
የ business page መሄድ ነው እዛ ቦታ ማለት ነው። Like የሆነ እንዲህ ጓደኞች ጋር ምናምን ሆነሽ እንዲህ ለመጣላት ዝግጁ የሆኑ ጓደኞች ይዘሽ ሄደሽ እግዚአብሔርን ከዛ አረጋግጦ ማለት ነው በቃ እንትናቸውን ስራቸውን አበላሽቶ እንትን ማለት ነው። አረጓለሁ ማለት አይደለም ነሳሰ ነው።
እነ አሁን እኮ Afro feminism እኮ cancel culture ን introduce ለማድረግ የሞከሩ ፈረስን አሁን እኮ አንድ ነው አጥፉት፣ uninstall አድርጉት ምናምን የሚል movement ተጀምሯል።
አዎ፣ በጣም።
I don't know ስንታችሁ እንዳደረጋችሁት፣ ግን እንደዚህ አይነት ቢዝነስ ላይ ምናምን ራሱ ብንመጣ በጣም ለውጥ ይመጣል ብዬ አስባለሁ።
Side
Yeah, እና ደግሞ እንደዚህ አይነት ነገሮች ሲመጡ ማለት ነው like አሁን ለምሳሌ እኔ ቆይ እንትን ስማቸውን አናንሳም ብቻ cancel culture ሲመጣ ማለት ነው ያንን opportunity ደግሞ ቶሎ ቢጠቀሙበት፣ because አሁን ለምሳሌ ይሄ አሁን ያልሽው platform money wise እንትን ነው፣ fair ነው። ብዙ ሰው የሚጠቀምበት ምክንያት እሱ ነው አይደለ? ስለዚህ ማለት ነው like እሱ የሚተካልን የሆነ ነገር ቢመጣ ማለት ነው like would be easier እሱን ነገር abandon ለማድረግ እና እንትን Cancel ለማድረግ።
አለ እኮ።
ሌላው ደግሞ ማለት ነው
ያኛው እንትን ያንጎ ልትይ ነው አይደለ? ያንጎ actually አታገኘውም።
እዚህ ጋር ደግሞ ሌላው ማለት ነው
ፈረስ ስላለ ነው።
የእንትኖቹ ጉዳይ እኮ ነው።
አንድ driver እኮ ብዙ platform ላይ ይሰራል። So accountability ው በሱ ሳይሆን
Actually ያው ግን አይደለም፣ ፈረስ accountable ማይሆንልሽ ከሆነ ማለት ነው like company ው ራሱ ችግር ነው። ገባሽ አይደለ? እኔ አሁን ስማቸውን ባልጠራው ደስ ይለኛል፣ ግን ማለት ነው like በቃ like ማንም ሰው የሚያውቀው እንትን ነው።
ሁሉም ሰው ሰምቶታል። Yeah፣ እነሱ accountable ካልሆኑ ታዲያ እኛ response መሆን የለብንም። ብዙ እኮ ደህና ሹፌሮች አሉ፣ ግን ስለ በቃ you have to do that የግድ ነው። ሌላ platform ደግሞ
ሰው አንድ ሰው ሲያጠፋ like ወደ መቀጣት ምናምን ምናምን መሄድ መቻል አለበት። Of course.
የእንትኑን ልክ ሲደወል ሲሰርዙ ይቅርታ እንደሚሉት፣ ያ እዛ ጋር business affect ስለሆነ አይደል ይቅርታ የሚሉት። ልክ እንደዚህ አይነት ነገሮችም ደግሞ ሲመጡ እነሱ ራሳቸው responsibility ውን ወስደው ደንበኛቸውን ሆ እዚህ አንተ እዚህ እኮ ከዚህኛው አቋርጠ ሌላኛው ጋር ትደውላለህ ስለሚሉ አይደል እንዴ ለምንድን ነው ጉዞ የተቋረጠው ምናምን ብሎ treat የሚያደርጉ። ልክ እንደዛ አንድ እህትህ ላይ የሆነ ነገር ጥቃት ደረሰ ሲባል responsibility ውን ወስደው እነሱ check ማድረግ አለባቸው።
አለባቸው።
ሹፌሩን ምኑን ምንድን ነው የደረሰው official ማድረግ እንደዚህ አይነት ነገሮች። ለምሳሌ አንደኛውን አንጠቀመው ሲባል የሚደርሰው ጉዳት ልክ ነው ሌላኛውን የሚያስተምረው። ግን ካልሆነ ዝም ብሎ ጩኸት ብቻ ይሆንና ይታለፋል። ምን ይላል? እንደ ዜጋ ግን responsibility ያለባቸው ብዬ እኔ አምናለሁ። Business own እንደሚያደርግ ተቋም እንደዚህ አይነት ነገሮች ሳይከሰቱ ራሱ እኮ እንዲህ ቢሆንስ ተብሎ እኮ ይደረጋል እንዴ? በቃ እንዲህ ብንሰራ እንዲህ እናደርጋለን፣ የከሌ ክፍተት ይሄ ስለሆነ ይሄን ብሞላው ተብሎ ይታሰባል። እና እንደ businessman ም ማሰብ መቻል አለባቸው። እንደ ዜጋም ደግሞ responsibility አለባቸው። የእነሱም ልጆች ላይ ሊደርስ የሚችል ነገር ነው ይሄ። So ነገሩን ሰፋ አድርጎ ማየት ጥሩ ነው። ይሄ እጅ ከመጠቋቆም ውጪ responsibility ውን መውሰድ ጥሩ ይመስለኛል።
እኛም እንደ ተጠቃሚ ደግሞ አልጠቀምም ማለት መብት አለ። Plus ያለን platform ደግሞ expose አድርገህ እኔ ላይ እንደዚህ ተፈጥሯል። አሁን እኮ እንደዚህ ስናወራ ራሱ ስንት ነገሮች ትዝ እያሉኝ ነው። ስልኩ ነገርኳቸው አይደለ? በቃ my mom ም ጥላ ራይድ ውስጥ ጥሎት ወስዶታል። ምን በቃ የደወለች እሺ አመጣለሁ ምናምን እያለ ጸጥ ይላል። እነሱ ጋርም ስትደውል እኛ ምንም ማድረግ አንችልም፣ በቃ እናንተ discuss አድርጉት። ስለ የሆነ ትናንሽ ነገሮች ናቸው፣ ግን በቃ as a company ችግር እንዳለበት የሚያሳዩ ብዙ ነገሮች አሉ። So እኛም የተከሰተብን ነገሮች አውጥተን ማውራታችን ለእኛ ብቻ ሳይሆን ለሚቀጥለው ሰውም እንጠቅማለን።
Social media አንዱ እኮ በቃ basic እንትኑ ይሄ ነው። Without critics ይሄ editorial እንትን ኖሮ አይ ይሄን አታውራውም እንትናን እንትን ልታደርገው ነው ምናምን ስሜት ሳይኖረው እውነት እስካለሽ ድረስ አንቺ ነገ ብትጠየቂ ማስረዳት የምትችይው ነገር እስካለሽ ድረስ መናገር ነው። ይሄ ይሄ ደርሶብኛል እንዲህ እንዲህ ነው የምትያቸው ነገሮች በጣም impact ይፈጥራሉ። ሰውም ጋር ችግሩን ይፈታሉ። At the same time ደግሞ መንግስትም ደግሞ ያን ነገር እንዲያውቀው ያደርገዋል። አንዳንዴ መንግስት እሱን የሚመለከተውን የሆነች ጉንተላ ስትደርስበት ብቻ ነው ምናምን ብሎ ለመቆጣት የሚሄደው። ግን ይሄ በጣም ብዙ ነገር ነው። እኔ officially መግለጫ ተሰጥቷል። አሁን በዚህኛው ጉዳይ ላይ ባነሳ ነው እኛ ጉዳይ ላይ እግቱ አሁን famous ነች።
ተሰጥቷል።
አላየሁኝም፣ ግን የሆነ ከሆነ app ደግሞ እንደዚህ ተጠንቀቁ ምናምን የሚል ነገር text አይቻለሁ፣ ግን official መግለጫ አልሰማሁም።
ከፈረስ ተብሎ ነው ወይ ዝም ብሎ?
I think ከራይድ መሰለኝ text እንደዚህ።
እኔ መንግስትን ራሱ ነው የምለው። ለምሳሌ የሴቶችና ህጻናት ሚኒስቴር አለ፣ Any የመንግስት ተቋማቶች እኮ ይሄ ጉዳይ ሊያሳስባቸው ይገባል። እንዴ ምንድን ነው እየተካሄደ ያለው ተብሎ ሁሉም social media ን ይጠቀማሉ። Personally ሚኒስቴሮቹም ይጠቀማሉ እኮ። ስለዚህ ይሄኛውን ነገር እነሱም ሊቀላቀሉበት ይገባል እኮ። እንደዚህ እንደዚህ እየደረሰ ነው፣ ለምንድን ነው የሆነ follow up ኖሮት ችግሩ solve መደረግ መቻል አለበት። አንዳንዴ እኛ ሀገር እንደዚህ አይነት ነገሮች በጣም የሚጎሉት የሆኑ አርቲስቶች or የሆኑ ተዋናዮች ገብተው ካወሩት ብቻ ይሆናል ጉዳዩ ላይ የሚደርሰው። ካለበለዚያ ግን የሆነ ተዳፍኖ እዛ ይቀራል። መሆን የለበትም። እነሱም responsibility ያለባቸው መናገርም አለባቸው። እንዲህ እንዲህ ደርሷል፣ ይሄ የደረሰው እኔ ፌስቡክ ላይ ትንሽ በእድሜ በለጥ ስለምል ፌስቡክ ነው ብዙ የምጠቀመው፣ እናንተ ብዙ አታዩ። Last week ይመስለኛል አደለ አንዲት መኪና ሰረቀች የሆነች ልጅ ተብላ መኪና ሰርቃ ምናምን አይተዋል ቴዲ ፌስቡክ ላይ። የእኛ ዘመን ሰዎች ፌስቡክ ላይ በደንብ እናያለን። በጣም በቃ ጭቅጭቅ ነበረ። ውሸት ነው እውነት ነው፣ ሁለት ጎራ ተከፍሎ even ፖሊሶች ሁላ የአዲስ አበባ ፖሊስ ወይ ፌዴራል ፖሊስ post ሲያደርጉ ነበረ፣ ሰርቃ ነው ምናምን ምናምን። እንግዲህ ይሄ ከህግ እንኳን የተገናኘ ነገር ነው። እዛ ጋር ወጥቶ አደባባይ ላይ ንግግር ፈጥሯል። መደረግ የለበትም አይደለም እያልኩ ያለሁት፣ መወራቱ ጥሩ ነው። ክፍተቱን ለሚያውቅ ሰው ያውቀዋል። ጠንካራውንም ደካማ ጎኑንም ማወቅ ይቻላል። ልክ እንደዚህ ነው። ይሄኛውም ነገር ግን ንግግር ሊኖረው የሚገባው የነበረው officially የመንግስት ሰዎች መጻፍ ነበረባቸው። እንደዚህ እንደዚህ ነው ጉዳዩን ከኛ የበለጠ የማጣራት አቅምም ስላላቸው አጣርተው እንደዚህ እንደዚህ ነው፣ ልጁ መያዝም ካለበት ተይዞ እንደዚህ እንደዚህ ነው ምናምን ምናምን። በዛኛውም side ደግሞ wrong የሆነ story ደግሞ ካለ አሁን ስድቡ የሚመነጨው እኮ ከዛ ነው። ውሸቷን ነው እንትን ሆኖ ነው ምናምን ሀሜት የምናወራው ለዛ እኮ ነው።
አንደኛው comment ላይ እንዴት ሴት ልጅ በዚህ ሰዓት አምሽታ ትገባለች ምናምን የሚል ነገር ማለት፣ ከዛ ደግሞ like ምን አይነት ልብስ ለብሳ ነበረ? ቅድም ደግሞ መጀመሪያ ላይ ወደ አነሳ ነው topic ነው።
እንደዚህ እንደዚህ አይነት ነገሮች የምትመልሹ official የሆኑ መግለጫዎች ሲወጡ ነው። Official የሆኑ ሰዎች የተከሰተው ይሄ ይሄ ነገር ነው፣ እንዲህ ሆኗል፣ እንደዚህ እንደዚህ ተደርጓል፣ ይሄ ይሄ ነው ብለው officially ሲናገሩ ይቆማል ያ ነገር፣ መስመርም ይይዛል። አለበለዚያ ግን
Difficult በጣም በ individual level እንትን የሚባል ነገር አይደለም። አሁን
እና የመንግስት ሰዎች ስሙን ለማለት ነው።
እና ወንዶች
ቲክቶክ መስራት አቁማችሁ ማለት ነው። ባካችሁ ተረዱን ባካችሁ። እንዴ በቃ እየጨፈሩ ምናምን ነገር እንትን ከሚሉ እንዴ እኛ ስንት የሚያሳስበን ጉዳይ አለ። ሰው አለቀብን እዛው ላይ ትኝ ጨፈሩ።
እና አንተ ላይ አንተ ያልከው እናቴ ብዙ ሰው aware አይደለም፣ በተለይ ወንዶች ይሄ transportation ኑ ምናምኑ ምን አይነት ነገሮች face እንደምናደርግ እኛ።
ምን?
ስለዚህ as much as possible የሆነ ነገር ሲፈጠር የሆነ አሁን ታውቃለህ ብዬ አስባለሁ።
Exactly. አሁን ምን እንደሆነ ታውቂያለሽ?
እንደዚህ አይነት ነገር ሊሆን ይችላል ብለው።
አሁን ልክ እንደዚህ ቲክቶክ ላይ ምናምን ነገር ሲመጣልኝ okay ወይኔ ስታሳዝን ምናምን ነገር ብለሽ ማለት ነው like እንትን ትይዋለሽ፣ ገባሽ አይደለ? ልክ ሲደጋገምብሽ ግን ማለት ነው oh my God ይሄ ነገር ማለት ነው like እንዴት all over me፣ አካባቢ ያሉት ሴቶች ግን እንዴት ነው like ምን እያሳለፉ ነው ማውራት ጀምሪያለሽ፣ ገባሽ አይደለ? ልክ እነሱ ሲነግሩሽ ደግሞ ትደነግጫለሽ። እንዴ like እንደዚህ አይነት ነገር አለ ምናምን ነገር you actually like የሆነ ነገር ማድረግ ጀምሪያለሽ እንጂ አንድ ቪዲዮ አይቶ ወይ ደግሞ ማለት ነው በየእንትኑ በየ cycle ኡ በየአንድ ወሩ በየ3 ወሩ ምናምን ነገር የሚመጣልኝ ቪዲዮ ማለት ነው like ለእኔ ድርጊት እንትን እንድል አያደርገኝም። ስለዚህ ማለት ነው like እናንተም የሚደርስባችሁ ሴቶች ማለት ነው I know traumatizing ነው በጣም የመጨረሻ ለማውራት disgust ሊያደርጋችሁ እንደሚችል ምናምን ነገር ግን should be በቃ like awareness መፈጠር አለበት። በቃ መስማት አለብን። እንትን ማለት ምንድን ነው like ይሄ የሚያደርገውም ሰው ማለት ነው ሰምቶ ማለት ነው like okay ይሄ ነገር ማለት ነው ችግር ውስጥ ሊከተኝ ይችላል ብሎ ማሰብ አለበት። ከዛ በኋላ ደግሞ ማያረግ ሰው protect ሊያደርጋችሁ የሚችል ሰውም ደግሞ ማለት ነው ሰምቶ they can actually like የሆነ አካባቢ ያሉትን ብቻ ሳይሆን ማለት ነው like እንዴት ነው like ሲከሰት እያየ ማለት ነው ዝም የማይልበት situation ኖች ይፈጠራሉ።
በዛ በሹፌሩ ቅድም ያነሳሽው story እኮ በጣም ጥሩ ምሳሌ ነው። ያ ሹፌር ሄዶ መኪናውን ተከትሎ ዘግቶ ማስወረድ እሱን እንደዚ አይነት ሰው encourage እስካላደረክ ድረስ ይሄኛውን ብቻ ብታወራው ጥቅም የለውም።
ያዳናት አዎ።
አሁን ይሄኛውን ልጅ recognize ብታረጊው Thank you ብትዩ ምናምን ምናምን በቃ ከፍ ያለ ሞራል ውስጥ ከችዋለሽ። ሌላም ሰው እንደዛ አይነት የማድረግ ስሜት ይኖራል።
ሌላም ሰው ይረዳል።
ይሄ አሁን social media ላይ ያሉ movement ኦች እኮ ይሄ ነው ችግሩ። በቃ የእነሱን perspective እንሰማለን፣ ሌላ ግን support የሚያደርጋቸው ሰው የለም። Or ስለ እነሱ negative ነገር ይባላል። አሁን በእኔ opinion ስለ እነሱ ብዙ negative ነገሮችን ስለሰማው ራሴን associate ማድረግ እስክፈራ ድረስ ማለት ነው። So ሌላ ብዙ ሴቶች ግን ወጥተን የእኛን story መናገር፣ influence ማድረግ ስንጀምር ነው ያኔ okay ይሄ ነገር ለካ ምናምን ተብሎ understand ሊደረግ የሚችለው። ስለዚህ as much as we can እኛም እንደዛ ማድረግ፣ influence መፍጠር፣ story ያችንን መናገር አለብን።
ምን ነበረ story ያቸውን የሚናገሩ?
Me Too.
Me Too ነው፣ Me Too movement ነው አይደለ? ከዛ like በጣም የዛኔ አሁን በጣም አሪፍ እንትን ነበረ because like there was a lot of stories የምትሰሚው ምናምን ነገር እና like እንቅስቃሴም ነበረ፣ like even መንግስት ደረጃ ምናምን ነገር ደርሶ ነበረ እና
እኔ ታዩት አላቸው አታዩት አላውቅም። የአሁን ፌስቡክ ላይ 100 100,000 ብር የሚሰጥ ምናምን ቤጂ የሚባል ሰው ያለ ሀሳብን pitch ተደርጎ ሀሳብን በ like በ comment እንደዚህ እንደዚህ ለመፍጠር እየሄደ ያለው energy ቀላል አይደለም። ሰው ስራ እንዲሰራ ምናምን። ደግሞ ሜላት የምትባል ልጅ ስራ ታገናኛለች ኦንላይን፣ እንደዚህ እንደዚህ inbox ይልኩላታል። እንዲህ እንዲህ ዘርፍ ላይ እንዲህ እንዲህ ያላችሁ 2000 ሰራተኛ ነው ምናምን አስቀጥሬ ያለው ብላ post ታደርግ ነበር ጠዋት።
Nice.
So አሁን እነዚህ ነገሮች ምንድን ነው ለእኔ የሚነግሩኝ? መደጋገሙ ነው ውጤቱ። አሁን ቅድም ሉና ስታነሺው የሆኑ ተቋማት የሆነ interest ይኑራቸው ይኑራቸው የራሳቸው ጉዳይ ነው። አሁን እከሌ እንዲህ ነው እከሌ እንዲህ ነው ካለን በጣም ብዙ ነገር ውስጥ ልንገባ ነው። ግን በቃ anybody የራሱን platform ለመጠቀም ግን ፈቃደኛ መሆን መቻል አለበት። ያ ነው በጣም basic ኩ ነገር። እኔ ፌስቡኬን or ቲክቶክ or ዩቲዩቡን ምን ለማድረግ ነው እየሰራሁበት ያለሁት የሚለው ነገር ወሳኝ ነው። ምንድን ነው ማድረግበት? እንደዚህ አይነት ነገር ሳይ አይ አይ ይቺ ቢዝነሴን ስለምትነካብኝ ልለፋት፣ አይ no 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 ይሄ እንትን አይደለም ምናምን ብዬ የማልፈው ከሆነ የማይሆን ነገር ነው። የጋራ የሆኑ ነገሮች ላይ በቃ ሁላችንም ከሰራን ነው እነዛ ሌላ negative ም አጀንዳ ያላቸውን ሰዎች ይሄኛው ቀስ እያለ እኮ ይውጣቸዋል። ምንም ጥያቄ የለውም። ደግሞ የሚፈልገው ነገር ፍቃደኝነትን ብቻ ነው። ሌላ ምን ይፈልጋል? በቃ ያ ነገር እውነት መሆኑን ነው። እውነት እስከሆነ ድረስ ፍቃደኛ ከሆንክ ቪዲዮ መስራት ትችላለህ። ፍቃደኛ ካልሆንክ ነው። ያ ቪዲዮ ግን ስንት ሰው ጋር ታይቷል ምናምን የሚለው እሱ next step ነው። መቼ እንደሚታይ ውጤቱንም አታውቀውም እኮ። ልክ የፖሊሶቹ ነገር ማለት ነው። ከሚጨምሩ እዛ ጋር እየተነሱ ከሚጨፍሩ ምናምን መብታቸው ነው። ቤቱ መጨፈር ይችላል። ቢሮ ግን የሆኑ legal issue ዎችን ቢያወራ እኮ በጣም የሆኑ የሆኑ ነገሮችን ከፍ ያደርጋል። አሁን information የሚሰጡ አሉ፣ የህግ lawyer ኦች ምናምን። ሰሞኑን እንደዚህ ነገሮች ውይይት እንሰማለን፣ ግን ከህግ አንጻር ይሄ ይሄ ነው፣ ይሄ ይሄ ነው ምናምን ይሉሃል። እንዲህ በጣም impressing እኮ ነው። በቃ ዘመኑ ያመጣውን ነገር እንዴት አድርገው መረጃ ከዛ further ስትፈልግ ምንድን ነው እያሉ ያሉት፣ ስልክ ወስደህ ከእሱ ጋር ልትሰራ ትችላለህ ምናምን ምናምን ምናምን። ይሄኛው ግን ማህበራዊ ጉዳይ ነው። በቃ አለቀ። ማንም ሰው የራሱን አጀንዳ ማራመድ ይችላል። ግን mention እያረክ official ኦችን ልታስጨንቃቸው ይገባል።
እንትን እዚህ ሀገር ላይ ማለት ነው ከ3 ወር ምናምን ህፃን ልጅ በዳይፐር ካለች ህፃን ልጅ እስከ መነኩሴ ድረስ የተደፈረበት ሀገር ነው። እና እንዳላችሁት ሁላችንም በቃ እዚህ topic ላይ በደንብ አድርገን ማውራት፣ መወያየት፣ ከዛ ደግሞ ህግ ላይ ደግሞ ያላችሁ ሰዎች እንደዚህ ሰው physically ም verbally ም abuse ተደረግኩ ብሎ ሲመጣም ደግሞ ከእነሱም ጎን የመቆም ኃላፊነትም አለባችሁ። እኛም ደግሞ ለውጥ እንዲመጣ ሁላችንም ማድረግ አለብን እላለሁ። Thank you.
በዛ ላይ ደግሞ ማለት ነው it should not be based on emotion። ለምሳሌ የሆነ ሰዓት ላይ ማለት ነው like ይሄ የዘር ንትርክ በነበረበት ሰዓት ማለት ነው like በዛ side የሆነ ሰው ተደፈረ ሲባል በዚህ side ያለው ሰው ማለት ነው እንኳን እንኳን የሚባል ነገር ጊዜ ነገር ነበረ።
Humanity መቅደም አለበት።
በዛኛው ደግሞ የሆነ ነገር ተከስተ እንኳን it doesn't matter። በቃ like አሁን ምንድን ነው ማለት ነው like እንትኑ እንዳለ ማለት ነው like emotion ኣችን base ያደረገበት ነገር ሳይሆን ማለት ነው like just በቃ like የኛ ሰው ላይ ቢከሰት ብለን የምናስበው ነገር መሆን አለበት። የምር ነው እኔ ስላየሁት ማለት ነው like የሆነ ነገር የሆነ ነገር አጋጥሞ ስላየሁት ማለት ነው like እኔ በጣም የደነገጥኩበት ነገር ስለሆነ I know like እንዴት ነው like ያ ነገር ድጋሚ እንዲከሰት ማልፈልገው ነገር እንደሆነ እና ማለት ነው like አይታችሁት እንትን የምትሉት ከሆነ ምንድን ነው like አይታችሁት ከምታሳልፉት ማለት ነው like መጀመሪያውን ቅድመ ጥንቃቄ ቢደረግ ባይ ነኝ። Especially ደግሞ በወንዶች side ማለት ነው like ብዙ ጊዜ physically ማለት ነው like ላይችሏቸው ይችላሉ ሴቶችና ወንዶች physically እንትን ስለምንል ማለት ነው like ተጋፍተው ተጣልተው ምናምን ነገር እንትን ላይሉ ይችላሉ። እኛንን protect ልናደርጋቸው የምንችለው አካባቢያችን ያሉ ሴቶችም ማለት ነው። ስለዚህ let's take responsibility እኛም ምንድነው የሚያደርጉ ሰዎች ምናምን ነገር ከማጋለጥ ጀምሮ ማለት ነው like እንዴት ነው like protecting the women። ስለዚህ የኔም የመጨረሻ መልእክቴ ይሄን ነበረ።
ያው ደግሞ nature ኡም ደግሞ እሱ ነው አይደለም፣ protect ማድረግ መቻል። So ያው በሱ sense you're right.
በትንሹም ማድረግ የምትችሉት ነገር ደግሞ social media ላይ share, repost ራሱ ስታደርግ ትልቅ ለውጥ ታመጣለህ። ብዙ ሰው reach እንዲያደርግ ሰው እሷን ራሱ ማድረግ ትልቅ ለውጥ ያመጣል። እሱን ማድረግ መቻል አለብን ሁላችንም።
Yeah፣ ስንቴስ?
መዝጊያ ይህ እንደዚህ አይነት ነገሮች ጊዜ ቦታ ምናምን ልንወስንላቸው አይገባም። መናገር በቃ በጣም important ነገር ነው። የደረሰበት ሰው ከስር ማንም ሰው የፈለገው ማለት ይችላል። ግን የደረሰበትን ነገር ቢያንስ አንዷ ነገር ይፋ ማውጣት ነው። ከዛ ደግሞ በተቻለ መጠን አሁን እዚህ አራት ያለን ሰዎች share እንደምናደርግ እንደምናግዝ ከተስማማን ሌላም ሰው በእኛም ደግሞ ጓደኞቻችን፣ ወዳጆቻችን እያለ ጩኸቱ ከፍ እያለ ይመጣል።
ቁጥሩ መጨመር እንችላለን።
አዎ፣ እዚህ ሀገር የምትሰማው ጩኸት በጣም ከፍ ሲል ነው እና ዝም ካልክ ጩኸት ከቀነሰ የሚሰማህ ሰው የለውም፣ ምን የለውም ምናምን ምናምን። ስለዚህ በቃ ደጋግሞ ደጋግሞ ርዕሰ ጉዳይ ማድረግ ያስፈልጋል። ይሄንን ምንም ሊተው የሚገባ ነገር አይደለም። በየቤታችን፣ በየአካባቢያችን፣ በየጊዜው የሚከሰት ነገር ስለሆነ ነው። Officially እግቱ ምናምን ባያወሩ እኮ በቃ እንተዋለን። አሁን እኛ እንኳን ርዕሰ ጉዳዩን እዚህ አንስተን ሉ ስንት ታሪክ ነገረችን እንዲህ ምናምን እያለን የሰማናቸው ብዙ ታሪኮች ሰማን። ደግሞ ያልተነገሩ በጣም ብዙ ታሪኮች እንዳሉ ይሰማኛል። እዚህ የደረሰባችሁ ሰዎች በእርግጠኝነት መናገራችሁ ወደፊት የሚመጣውን ጥቃት እንዲቆም ያደርገዋል። አለመናገራችሁ ግን በዛው ነው የሚያስቀጥለው እና please share አድርጉን story ያችሁን። እሱን ነው ማለት እንፈልገው።
የዛሬ ፕሮግራማችን እንግዲህ ይህን ይመስል ነበረ።
እኔ ነኝ የምዘጋው።
እሺ ሉና ናት የምትዘጋው።
የዛሬ
የዛሬ ፕሮግራማችን እንግዲህ ይህን ይመስል ነበር።
በጣም ከባድ ነው።
ፕሮግራማችን ዛሬ ይህን ይመስል ነበር።
WhatsApp የለውም አይደል?
የለውም። Bye ነው።
ነው እንዴ? Bye ነው ያለው።
የዛሬ ፕሮግራማችን ይህን ይመስል ነበር። ሀኒ፣ ሉና፣ ናቲ እና ስንቴ ነበረን። Next episode ላይ እንገናኝ። Bye.